የአዲስ አበባ የባለቤትነት ጥያቄ ተመልሷል ብላችሁ የምታስቡት ወይስ አልተመለሰም? ተመልሷል ይላል አንደኛው። ኢንጂነር መጣብህ። Obviously አልተመለሰም። Belongs to ኦሮሚያ fact ተመልሷል። Just ስለ ሀቅ መልሱልኝ፣ ስለ ሀቅ ጻፉልኝ። የአዲስ አበባ ጉዳይ አልተመለሰም፣ ተመልሷል፣ አልተመለሰም፣ ተመልሷል፣ አልተመለሰም። ከዚህ በላይ ምንድን ነው የፈለጉት? ወሰዷት እኮ ቴዲ ፊንፊኔ አልተመለሰም፣ አልተመለሰም። በሚገባ ተመልሷል፣ አልተመለሰም። አዲስ አበባን አዲስ አበቤ ተመልሷል፣ አልተመለሰም። ተሽጧል፣ አልተመለሰም ስትል አዲስ አበባን ምን ለማድረግ ነው? አልገባኝ። አሁን ተመልሷል የምትለው ምን ሲሆን ነው? አሁን 90% አዲስ አበባ የእኛ ናት የሚለው የቀበሌ ቤት ውስጥ ተከራይቶ የሚኖረው ነው። ምስኪን የኦሮሞ ልጅ ነው። ተመልሷል ቢባልም እኮ መሬት አታገኝም። መሬት ታገኛለህ፣ ትመራለህ። የሚተርፍህ ነገር አለ፣ የሚደርስህ ነገር አለ። አዲስ አበባ ላይ ብር ያለው ነው የሚኖርባት። ብር ካለ ዲሲም፣ ሚኔሶታም፣ ቶሮንቶም የትም ትኖራለህ። አዲስ አበባ ላይ ብር ካለ አሁን ህንዶች ነው የሚኖሩባት፣ ነጮች ነው የሚኖሩባት፣ የሌላ ሀገር ዜጎች ነው ፈልተሽ ረሃ ሆነው የሚኖሩት። አሁን ለአንተ አሁን አልተመለሰም ላልከው እናንተ ምስኪኑ፣ አሁን ምስኪኑ እዚህ ጋር ምስኪን ልጅ ያለው አንድ ምንድን ነው የምታገኘው ነገር አለ? ብር ካለ ባህር ዳርም ያንተ ናት አይደል እንዴ? ብር ካለ ሐዋሳም ያንተ ናት። ብር ካለ የትም ዲሲም ያንተ ናት፣ ዱባይም ያንተ ናት፣ ቶኪዮም ያንተ ናት። በጣም እኮ የሚያስቀኝ የመሬት ጉዳይ አልተመለሰልንም የሚለው ምስኪኑ ድሃው መሆኑን። ተመልሷል እንኳን ቢባል የቤት ኪራይ እንኳን ለመክፈል ምንም በኪሱ ሳንቲም የሌለው። ለዛ ነው ሁልጊዜ እኔ ምንድን ነው ከዚህ ማገኘው እኔ ብለህ ጠይቀህ የምልህ ለዛ ነው። ምንም የምታገኘው ነገር የለም። ሳንቲ ከሌለ ጠርዘው ያባረዋል። ራሱ ከተማው ይተፋሃል። የምታገኘው ነገር አለ? የአማራ ልጅ ሳንቲም ከሌለ ባህር ዳር ያንተ አይደለችም። የሐዋሳ ልጆች ሳንቲም ከሌላችሁ ሐዋሳ ያንተ አይደለችም። ልክ ነው አይደል? ልክ ነው እኮ። ባንክ ውስጥ ገንዘብ ከሌለ፣ በቀላል አማርኛ ባንክ ውስጥ አንተንና ቤተሰብ ልታስተዳድርበት የምትችልበት ረገጥ ያለ ደህና ገንዘብ ከሌለ ወደ ገጠር ነው የምትሄደው፣ ወይም ደግሞ ጥግ ጥግ ላይ ነው የምትወጣው። ለህንዶች፣ ለፓኪስታኖች ምናምን ለነባቡጁ ምናምን ነው የምትለቀው። ለመሞት ሲሆን ግን ሲፈልጉ ማገዶ እንድትሆን ግን ይጠሩሃል። ጥቅሙ ላይ ግን የለህም። Anyway አንደኛው ያ ነው። ሁለተኛ የኦነግ የመታገያ አጀንዳ ኦሮሚያ ክልል ውስጥ ያለው ሀብት በኦሮሞ ልጆች መተዳደር አለበት የሚል። ኦሮሚያ ውስጥ ያለው ሀብት፣ የተፈጥሮ ሀብት ኦሮሞ ስለሆንክ በኦሮሞ ልጅ ነው መተዳደር ያለበት ወይስ invest ማድረግ የሚችል ካፒታል ያለው የባለሀብቱ ነው ማስተዳደር ያለበት? ለምሳሌ አሁን እዚህ ጋር ማያ አንድ ሰውዬ በኪስ ምንም 10 ብር የለህም። ኦሮሞ ስለሆንክ ብቻ ኦሮሞ ውስጥ ያለው ሀብት ያንተ ነው መሆን ያለበት ወይስ ገንዘብ ያለው invest ማድረግ የሚችል አንድ ፓኪስታናዊ ነው እሱ ነው invest ማድረግ ያለበት? ይሄስ ጉዳይ ተመልሷል? ድሃ ነው እኮ የሚረብሸው እኮ፣ በጣም እኮ ችግር እየፈጠረ ያለው እኮ ድሃው ነው። ችግር እየፈጠረ ያለው እኮ ይሄ ከተጸዳዳ በኋላ እጅን በሳሙናና በአመድ ታጠብ የተባለ የሚነገረው እኮ ነው። እሱ ነው እኮ እየረበሸ ያለው። ቁም ነገር ትክክለኛ አሁን እኔ እንደዚህ ምልህ ቁም ነገር ይሄ ልጅ የሚናገረው ነገር okay፣ ለእኔ ህይወት ምንድን ነው የሚጠቅመኝ? Okay፣ ቢያንስ የእድሜን ግማሽ ኖሬያለሁ። ከኔ በኋላ አገባለሁ፣ ወልዳለሁ፣ ለልጆች የማወርሳቸው ነገሮች አሉ። ኑሮ እንዴት ነው? እየኖርኩት ነው ወይስ አኗኗሪ ነኝ? አኗኗሪ ነህ፣ ነዋሪ ነህ? አሁን አኗኗሪ የሆነ እንዲህ ያለ ጥያቄ አሁን ሲጠይቅ ምን እንደምትለው። ሶስተኛው ኦሮሚያ ክልል በኦሮሞ ልጆች ናቸው መተዳደር ያለባት ይላሉ። አሁን ኦሮሚያ ክልል እየተዳደረች ያለችው በኦሮሞ ልጆች ነው ወይስ አይደለም? My friend፣ ገንዘብ ካለ ሼህ አሊ አላሙዲን እኮ ስዊድን፣ ጣሊያን፣ የትም በ Europe ውስጥ እኮ invest የሚያደርጉት እኮ ገንዘብ ስላላቸው ነው። የአማራው ባለሀብት ወርቁ አይተነው እኮ ዱባይ እኮ invest ያደረገው እኮ ብር ስላለው ነው። አይደለም እንዴ? የኦሮሞ ባለሀብት ማን ደያስ ነው? ድንቁ ደያስ እኮ አሜሪካ ላይ እኮ ቢዝነስ ያለው እኮ ብር ስላለው ነው። ልክ ነው። ሳንቲም ካለ ዓለም ያንተ ናት። ሳንቲም ከሌለ ግን ተወልደ ነፍስ እትብት የተቀበርክበት መሬቷ እንኳን ያንተ አይደለችም። ትጠረዛለህ፣ ትወጣለህ። እያለ ካልሆነ ከሌለ የለህም ይላል። ስለዚህ focus ማድረግ ያለብህ ህይወትን ለሚቀይር ነገር ነው፣ ህይወትን ለሚለውጥ ነገር ነው እንጂ ለሌላው መጠቀሚያ መሆን አለብህ ብዬ አላስብም። እነዚህ ሶስት መሰረታዊ ጥያቄዎች ናቸው። የኔ ጥያቄ እነዚህ ሶስት መሰረታዊ ጥያቄዎቻችን ናቸው ካሉ እነዚህ ሶስት መሰረታዊ ጥያቄዎች ነፍጥ የሚያስነሱ ናቸው? የሚያታኩስ ነው? ይሄ የኦሮሞን ህዝብ መከራ ውስጥ የሚከት ነው ይሄ ነገር? የአዲስ አበባ ጉዳይ፣ የተፈጥሮ ሀብት ጉዳይ፣ ክልሉን የማስተዳደር ጉዳይ፣ ይሄ ጥይት አስነስቶ የሚያታኩስ ነው ቁም ነገር ነው ወይስ ይሄ በሰላማዊ መንገድ ተነጋግረ፣ ተደራድረ፣ ታግለ? በእርግጥ በሰላማዊ መንገድ ለመታገል environment ኡ ምቹ ነው ብዬ አላስብም። ምህዳሩ ሰፍቷል ብዬ አላስብም። መንግስት በሰላማዊ መንገድ የሚታገሉ የፖለቲካ ፓርቲዎችን እንደሚያዋክብ፣ እንደሚያሳድድ እናውቃለን። ችግር የለውም። እሱን አለ እያልኩ አይደለም። ግን ጫካ ከቶ ይሄ ጦርነት ውስጥ፣ ጦር ሜዳ ውስጥ ጦር ሜዳ የሚያስፈጠር ነገር ነው። እነዚህ ሶስቱ ጥያቄዎች እንኳን አልተመለሱም የሚባሉ። ፍርዱን ለእናንተ። የመጨረሻ አንድ ጉዳይ ነግራችኋለሁ። በአንድ ጀንበር ሚሊዮን ዶላሮች ኪሳቸውን ይከታሉ የማዕድንና ኢነርጂ ሚኒስቴር ሰዎች። እንዴት ነው? እሱን እነግራችኋለሁ። ከዛ አቅም ካገኘው ከእናንተ የሚነሱ ጥያቄዎችን እመልሳለሁ። እሺ፣ tap tap እያደረጋችሁ አይደለም? I think ተመስጣችኋል መሰለኝ። እሺ፣ ሌላ ጥያቄ አለ? እስከዛ tap tap እያደረጋችሁ፣ copy link share እያደረጋችሁ፣ ቁም ነገር በተለይ economically ድሃ የሆናችሁ ሰዎች፣ ኢትዮጵያ ምድር የረገጣችኋት ኢትዮጵያ ምድር ሲኦል የሆነችባችሁ ሰዎች፣ በሌላ አባባል የድሃ ድሃ፣ አሁን በመንግስት አጠራር የድሃ ድሃ የሆናችሁ፣ በፊት የድሃ ድሃ የሚባል ነበር። አሁን ህጋዊ ድሃ እና ህገወጥ ድሃ አለ። I don't know እንዴት ያላችሁ ድሃ እንደሆናችሁ አላውቅም። ቆይ ሲጀመር ግን አሁን ይህን ነገር ከመናገር በፊት እስኪ መጀመሪያ ህጋዊ ድሃ ናችሁ፣ ህገወጥ ድሃ ናችሁ? እስኪ ይሄን መልሱልኝ። ቆይ ከመታገል በፊት መጀመሪያ እስኪ እንለይ፣ ቦታ መለየት አለበት። ህጋዊ ድሃ ነህ፣ ህገወጥ ድሃ ነህ? እስኪ ይሄ መልስ። ዝም ብላችሁ እኮ ነው ዘው ብላችሁ ፖለቲካ ውስጥ የገባችሁ እንጂ ብዙ መመለስ ያለባችሁ ጥያቄ አለ። ህጋዊ ናችሁ፣ ህገ ወጥ ናችሁ? Okay እሺ፣ ህጋዊ ድሃ ናችሁ በሚለው ሊያዝ። ህጋዊ ድሃ ከሆንክ እናት አባቶች ዋጋ ከፍለው ባስረከቡ ሀገር ላይ ከድህነት ልትወጣ የምትችለው እንዴት ነው? በአንድ ወቅት አንተን አስተባብረው ያስጨፈሩ ያጋደሉ ሰዎች በትከሻ ላይ ተረማምደው ሀብታም ሆነዋል።
ተለውጠዋል። Mansion ውስጥ ነው የሚኖሩት። መኪና እየቀያየሩ ነው የሚይዙት። ዛሬ ዱባይ፣ ነገ ኒውዮርክ ነው የምታያቸው። ያንተ የራስህ opinion leader ኦች። አንተ የት ነው ያለው? እነሱ ሲሰደቡ ሰው ገላለሁ ስትል የነበርክ፣ ስትሞት የነበርክ፣ ስትገረፍ የነበርክ እዛው ህጋዊ ህገወጥ ድሃ ላይ ነው ወይስ at least ህጋዊ ድሃ ደረጃ ላይ ደርሰሃል? በቀን ሶስት ጊዜ እየበላህ ነው። Girlfriend ምናምን ብትይዝ መጋበዝ ትችላለህ። ልጆች ብትወልድ ማስተዳደር ትችላለህ። ብታገባ ቤተሰቦችን መርዳት ትችላለህ። ከአንተ ተርፎ ቤተሰቦችን ማገዝ ትችላለህ። Saving ውስጥ ሳንቲም አለ። ብትሞት ለልጆች የምታወርሰው ገንዘብ አለ አለህ ገንዘብ አለህ። ብትሞት እናትና አባትህ ቢታመሙ አንተ ብትታመም መታከሚያ ገንዘብ አለ። የስራ እድል እንዴት ነው? መንግስት ፈጥሮልሃል? ወይም ደግሞ ትላንት ከትላንት ወዲያ ያታገለ ሰውዬ እንዴት ነው? የቡድን ፖለቲካ የሚሰብኳችሁ ሰዎች፣ አመልማለ ጉም የሚያስጨፍሯችሁ ሰዎች at the end of the day multi millionaire የሚሆኑት እነሱ ናቸው። ወይ opinion leader ሁን፣ ወይ አንተም የሆነ በመንጋ መሰብሰብ ደረጃ ላይ ካልደረስክ፣ ተሰብሳቢ ከሆንክ ግን የሰብሳቢ መረማመጃ ነው የምትሆነው። ንግግሬ ግልጽ ነው። ለምሳሌ ጀዋር መሐመድ፣ አሁን ለምሳሌ ጀዋር መሐመድ እኔ በጣም ማከብረው ፖለቲከኛ ነው። ወደ ኦሮሞ ትግል ውስጥ ከመግባቱ በፊትና ኦሮሞ ትግል ውስጥ ከገባ በኋላ የነበረው ህይወት እንዴት ነው? አሉላ ሰለሞን ወደ ትግራይ ትግል ውስጥ ከመግባቱ በፊትና ከገባ በኋላ፣ ወጣት ወጣቶችን ነው የምነግራቸው፣ ህይወታቸው እንዴት ነው? ይኸው እንጂ አንዳንድ ጊዜ እናንተ እኮ አታዩም እኮ። አንተ አንድ ጫማ 2 ዓመት አድርገሃል። የጫማ ግራና ቀኙ sole ኡ ተንሻፎብህ ነው እየሄድክ ያለው። ምናልባትም የውስጥ ፓንት ከቀየርክ ምናልባት 3 ወር 4 ወር ሆኗል። አንተን ይመራ የነበረው opinion leader ግን አንዳንዴ ከአንድ ቦታ ወደ አንድ ቦታ በ charter አውሮፕላን እየሄደ ነው ያለው። ሚስት ይቀያይራል። Mansion ውስጥ ነው የሚኖረው። ወይ እንደሱ ሁን ወይ ከሱ system ውጣ። አይሆንም። ይሄ ቢያንስ ሊገለጥላችሁ የሚገባው የመጨረሻ basic ነው። ይሄ የመጨረሻ፣ ይሄ ካልተገለጠልህ ወይ ስትወለድ በአናትህ ነው ወድቀሃል፣ ከአልጋ ላይ ወድቀሃል ማለት ነው። ይሄ ካልገባ በአናትህ ወድቀሃል ማለት ነው። እዚህ አካባቢ ተመታሃል፣ የሆነ እንትን አለብህ እንጂ ይሄ ሊገባ ይገባል። ቁም ነገር ይሄን ማሰብ አለባችሁ ብዬ ነው። ምክንያቱም ስለሚያሳዝነኝ ነው። ብዙ ነገሮችን ስለማይ ጠንከር ያሉ ንግግሮችን መሀል መሀል ላይ የምጠቀመው ምናልባት እንደው ቢያነቃህ ብዬ ነው። ቢያነቃህ ብዬ ነው። እውነት ቢያነቃህ። የህወሓቶችን ያህል፣ የህወሓት ፓርቲ የህወሓትን አባላቶች ያህል የዘነጠ ኑሮ ትኖራለህ። ትግራዋይ ወንድሜ እየኖርክ ነው። አንድ የትግራይ እናት ያን ኑሮ እየኖረች ነው ዛሬ። የትግራይ አባት እየኖረ ነው። አገሪቷ የሁላችንም ከሆነች አንተ ለምን እንደ አቦይ ስብሐት ህይወት ለምን አትኖርም? እንደ ደብረ ጽዮን እንዴት መኖር ከበደ? ለምንድን ነው እንደዛ? አንተ ቢያንስ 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 የእነሱን ያህል እንኳን ቢያንስ ችግርተኛ ለምን ትሆናለህ? በየከተማው አባቶቻችን እናቶቻችን ሲለምኑ ነው አይደል የምታዩዋቸው? ወጣቶች ሲለምኑ ነው የምታዩዋቸው፣ ሲቀፍሉ ነው የምታዩዋቸው። Still ደግሞ ትንሽ እነሱ ጥቅማችን ተጎደለ ምናምን ሲሉ ይጠሯቸዋል። እንደገና ከቀረችም ህይወታቸው ለመሰዋት ይሄዳሉ፣ ይሞታሉ። ገዢው ፓርቲ ሰዎች ስልጣን ላይ ስለተደላደሉ ነው አይደለም? አሁን እዚህ ጋር የምነግራቸው ሰዎች የገዢው ፓርቲ ውስጥ ያሉ ሰዎች በቀን ውስጥ እስከ ሚሊዮን ዶላር በኪሳቸው ይገባል። እሱን ነግራቸዋለሁ እንዴት እንደሚገባ። የማዕድንና ኢነርጂ ሚኒስቴር ሰዎች፣ በተለያዩ ቦታዎች ያሉ የመንግስት ባለስልጣናቶች ሀብታሞች ናቸው። አንተ የምትደግፈው የብልጽግና ፓርቲ ባለስልጣናቶች ወዛም የሆኑትን ያህል አንተ ወዛም ነህ ደጋፊው። በቀን ሶስት ጊዜ ይበላሉ እነሱ። አንተ በቀን ሶስት ጊዜ ቢያንስ ትበላለህ፣ ሁለት ጊዜ ትበላለህ። በወር የምታገኘው ደሞዝ ከወር እስከ ወር ያኖርሃል። ሚስትህን ማዝናናት ትችላለህ። ልጆችን ጥሩ ትምህርት ቤት ታስተምራለህ። ቤት ውስጥ ገበታ ላይ ጥሩ ጥሩ ምግብ ይቀመጣል።
ይህን ነው መጠየቅ ያለብህ መጀመሪያ። ይህን ነው መጠየቅ። I don't care። እኔ እስከ 70 ድረስ 70 ትውልዴ ለምን ከኔ ብሔር 10 ጊዜ ስትወጣ ለምን አትኖርም? So what? በባዶ ሆዴ ከኔ ብሔር ስለወጣ ብዬ ለአንተ ልቆምልህ ነው? ከኔ ብሔር ስለወጣ ብዬ ትቀልዳለህ እንዴ? ኢትዮጵያ ሀገሬ ናት። ለአንተ የሰጠችውንም እድል ለእኔ መስጠት አለባት። አንተ ከተጠቀምክ እኔም መጠቀም አለብኝ እንጂ አንተ እንድትበላ፣ አንተ እንዲመችህ፣ አንተ ኑሮ እንዲደላደልልህ ህይወቴን አልገብርልህም። ለገዢው ፓርቲ ይሁን ለተቃዋሚ ይሁን ወይ እኩል ትበላለህ፣ ወይ ኑሮዬን ትለውጣለህ፣ ወይ እንጠፋታለን። እንዲህ ነው መመለስ ያለብህ። እኔ ብለህ ፈንጠር ብለህ ቁም። ለእኔ ምን አድርገህልኛል ብለህ ቁም። ስለዚህ ይሄ ንግግር ዛሬ እንኳን ባይገባችሁ በጊዜ ሂደት ዘር ይዘራል ብዬ አስባለሁ። ለመሆኑ ዜናው ምንድን ነው ካላችሁ፣ የማዕድንና ኢነርጂ ሚኒስቴር ሰዎች ለናሙና እያሉ የተለያዩ ማዕድናቶችን ወደ ውጭ ሀገር ይልካሉ። ኢትዮጵያ እንደምታውቁት ብዙ ማዕድን አለን። እግዚአብሔር እንግዲህ የሆነ ትውልድ ያስነሳና በሀገራችን ያለው ማዕድን በራሳችን ልጆች ጥቅም ላይ እየዋለ ከዚህ ድህነት ከዚህ ችግር የምንወጣበት ጊዜ ይቅረብ እንጂ የሆነ ሆኖ ይሄ ማዕድን ለናሙና እየተባለ ይላካል። ወደ ቻይና፣ ወደ ህንድ፣ ወደ አረብ ሀገራት ይላካል። ወርቅ ለናሙና ማለት እስኪ ይሄን ወርቅ እዩት፣ እስኪ ይሄን diamond እዩት እያሉ የማዕድንና ኢነርጂ ሚኒስቴር ሰዎች ይልካሉ። የተላከው ማዕድን ግን ተመልሶ ይመጣል? ማዕድን ለናሙና ተላከ የሚል ዜና ሲሰራ እንጂ የተላከው ማዕድን ተመለሰ ሲባል ዜና ተሰርቶ አያውቅም። እና የት ነው የሚሄደው ካላችሁ፣ ለናሙና የሚላኩ ማዕድናቶችን የማዕድንና ኢነርጂ ሚኒስቴር ሰዎች አየር በአየር ይሸጡታል። መሸጥ ብቻ አይደለም። እነዚህ ሰዎች በአንድ ጀንበር በኪሳቸው ሚሊየን ብሮች፣ ሚሊየን ዶላሮች እየገባላቸው ነው። ይሄ ሀብት የኔም ያንተም ነው። በተለይ በነገራችን ላይ ይሄ natural resource ዛሬ አንተ የኛ ነው ምናምን ከክልላችን ውጣ የምትለው ከማዕድኑ እንኳን ቢያካፍሉ አንድ ነገር ነው። At the end of the day ግለሰቦች ናቸው የተጠቀሙ ያሉት። ስለዚህ የህዝብ ተወካዮች ምክር ቤት ቀርበው እነዚህ የማዕድንና ኢነርጂ ሚኒስቴር ሰዎች፣ I think ባልሳሳት የማዕድንና ኢነርጂ ሚኒስትር ኢንጂነር ሀብታሙ ተገኝ ይመስሉኛል። ከዚህ ቀደም ታከለ ኡማ ናቸው። ተመለሱ ሲባል ዜና ተሰምቶ አይታወቅም። እነዚህ ለናሙና ተብለው ወደ ውጭ የሚላኩ ማዕድናቶች ይሸጣሉ። በአንድ ጀንበር ደላሎች አሉ መሀል ላይ። ለውጭ የተላከው ማዕድን ይሸጥና ገንዘቡ ግን እዛው ማዕድንና ኢነርጂ ሚኒስቴር ውስጥ ላሉ ሰዎች ኪሳቸው ይገባል። እኔ እናንተ እዚህ ጋር tap tap አድርግ፣ copy link፣ share አድርግ እንባባላለን፣ እንዳረቃለን። አማራ ከክልላችን ውጣ፣ ኦሮሞ እንደዚህ ነህ፣ ትግራዋይ እናጠፋለን ምናምን እንባባላለን። እነሱ ቁጭ ብለው ፀሐይ እየሞቁ ሚሊዮን ዶላሮች በአንድ ቀን ይገባላቸዋል። ግልጽ ነው ንግግሬ፣ ገብቷችኋል? ንግግር የተናገርኩት ንግግር ቢገባችሁ ነው የሚሻለው። ቢገባህ ነው የሚሻለው። ካልገባህ ይገባልሃል፣ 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 ትረጋጋለህ ብሏል የቡና ደጋፊ። ቢገባህ ነው የሚሻለው ወንድሜ። Okay። የሰማችሁትን ፈጣሪ ይባርክላችሁ። ዋና ዋና ጉዳዮች ተወልዳችሁ ነፍስ ባወቃችሁበት እትብታችሁ በተቀበረባት ሀገራችሁ ላይ ያለ ሀገራችን ላይ ያሉ ዋና ዋና ጉዳዮች እነዚህ ናቸው። እኔ ጨርሻለሁ። ከእናንተ የሚነሳ ጥያቄ ካለ መልሳለሁ። ጉልበት ካለኝ በእኔ ሰዓት አቆጣጠር 3 ሰዓት ከ25 ይላል። በእናንተ ሰዓት አቆጣጠራችሁ ምን ያህል እንደሆነ አላውቅም። ኢትዮጵያ ነግቷል። የተወሰኑ ሰዎችን አስገብቼ የልብ ትርታቸውን ለማድመጥ ጥረት አደርጋለሁ። እሺ። ጥያቄ ያላችሁ?
የመጀመሪያው ሰው አዲስ ታይምስ ጃል ሀብታሙ ቢሻ።
ቴዲያችን፣ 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 እንዴት ነህ?
አማን ነው ወይ? አማን ነው ወይ? ሀብትሽ እንዴት ነህ?
አለው አለው። ተጠፋፍተናል።
ተጠፋፋ ተጠፋፋ። Busy ሆንክ መሰለኝ።
አይ ነው፣ እኔ busy ሆንኩኝ። አንተም ደግሞ ያው in and out ትገባለህ ትወጣለህ ምናምን እንደዛ ነገር፣ በመሸ ትመጣለህ። ልክ እንደ ሌባ በመሸ ትመጣለህ።
አዎ፣ ድንገት ዛሬ አርብ አይደል? ነገ በጀርባዬ ተኝቼ እውላለሁ ምናምን ብዬ እሑድ መደበኛ ፕሮግራማችን አለ። እስከዛው ግን አንዳንድ ዜናዎች፣ የሚሞቱ ዜናዎች አሉ፣ አንዳንድ ደግሞ የማይሞቱ አሉ። ይህን ጉዳይ እሑድም እንተነትለዋለን፣ በሰፊው እንሄዳለን። ለጊዜው ግን እስኪ ከዚህ ከጭቁን ህዝብ ጋር በወፍ በረር ሊሄድበት እኮ ብዬ ነው።
ጭቁኑ ህዝባችንማ ይኸውልህ ስንቴ በመፈክር እኮ ቀረ። መቼ ነው ከጭቆና የሚወጣው?
የሚመጣው የሚሄደው
እ
የሚመጣው ጭቁኑ ህዝብ እያለ
የሚወጣው የሚመጣው የሚሄደው መፈክር ያስይዘዋል። እሱ ከጭቆና አልወጣም አለ ህዝባችን ነው።
ምን ታደርጋለህ? የሆነ ቀን ይወጣል።
ያ እግዚአብሔር ያለ ቀን ይወጣል። እንዴት ነህ? በተረፈ ምን አዲስ ነገር አለ?
አዲስ ነገር ምን አለ? ምን አለ አንተ ጋር?
እኔ ጋራ ሰላም አለ። ሰላም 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 አለ እያልኩ ነው።
ፖለቲካው እንዴት እየሄደ ነው? እንዴት እያሳለጥከው ነው?
ፖለቲካውን በስሱ ነው እያሳለጥኩት ያለው አሁን።
ለምን በስሱ አድርገው?
እንዴ በስሱ አይሻልም ቴዲ? እንዴ በስሱ አይሻልም?
ዱላው በዛብህ?
እ
ዱላው በዛብህ?
ምን አዳረቀ? ውጣልኝ ግባልኝ እየሳክ ነው ፖለቲካ። ውጣልኝ ግባልኝ የሚል ፖለቲካ እንዴ! ልክ
አንተ ንገራቸው።
ከፍሎልኝ ነው ይመስለው እኮ ውጣልኝ ግባልኝ።
ወጥቼ እሄዳለሁ። የት እሄዳለሁ? እኔ የትግል ቋንቋ አማርኛ ነው። የት ልግባ ምናምን በላቸው።
ኧረ እኔ እንዲያውም በአንድ አፍ ነው ያልኩት እንጂ የምንድን ነው የት
ኦሮምኛ ብችል ኖሮ ድሮ አትላቸውም?
በአንድ አፍ ብዬ እ ምን አልከኝ?
እንዴ? ኦሮምኛ ቋንቋ አቀላጥፌ መናገር ብችል ኖሮ ድሮ ነበር የምወጣው።
ኧረ እኔ እንዴ ቋንቋ ችግር የለብኝም። ምን እዛ እ
ትናገራለህ ኦሮምኛ? ኦሮምኛ ትናገራለህ?
ኦሮመኛ አልናገርም እውነት ለመናገር ግን እሱ አይደለም። እኔ ቴዲ አንዳንዴ ያው እኔ እንደዚህ አይነት እኮ ሁለቱም ነው እኮ የሰለቸኝ ነው እኮ እያልኩ ያሉት። ኦሮሞ ሆነ አማራ ሆነ ትግሬ ሆነ እኔ በቃ ይሄ የጥላቻ ፖለቲካ እና የምናምን ፖለቲካ በጣም ሰልችቶኛል እያልኩ ነው እኮ። በቃ ideal የሆነ ፖለቲካ
ግን አሁን የሚያነሱብህ፣ እኔ አሁን የአንተ አካሄድ ይገባኛል፣ ግን እነሱ የሚያነሱብህ ምን መሰለህ፣ አንተ መሄጃ አለህ፣ ቢያንስ plan B አለህ። እኛ መሄጃ የለንም። ቢያንስ እኛ መሄጃ ለሌለን ሰዎች ቤቱን እስኪ ለቀቅ ለቀቅ አድርጉት፣ ወንበሩን ይዛችሁታል ምናምን እኮ የሚለው።
ቤቱ ጠበባችሁ ወይ የሚለው ነው እኮ መጀመሪያ ጥያቄ። እኔ እኮ ቤቱ ሳይጠብህ ውጣልኝ ግባልኝ ለምን ትላለህ ነው እኮ ቴዲ። ችግሩ እኮ መጀመሪያ ቤቱ ለሁላችንም ይበቃል ብሎ ማሰብ ነው። እና ያ ነው ትልቁ ችግራቸው። ያው እንግዲህ ያ ነው። Anyways እንኳንም እኔ እውነት ለመናገር እንትን ያደረጉኝ፣ እውነት ለመናገር ይሄ የነበረው ነገር ቴዲ እንደው just ቁም ነገር እናውራና more ወደ ራሴ እንድመለከት አደረጉኝ። አባባሌ ገብቶ አንዳንዴ እኮ ዝም ብለህ ደረቅ መሆን የለብም። ማለቴ ዝም ብለህ በገገማ እኔ የማደርገው ትክክል ነው እኔ ማሰብ ሳይሆን ምንድን ነው ሰዎች የሚወረውሩብህን ድንጋይ አንተ ለመልካም መጠቀም አለብህ። ራስን ለመመልከት ማየት አለብህና እውነት ነው ምልክ እኔ ራሴን self reflection የሚባል በቃ በደንብ ራሴን በደንብ አየሁበትና ከዛ ለራሴ ሁሉ እስኪያስቀኝ ድረስ እንዴ ምን ምን ውስጥ ነበር የነበርኩኝ? እንደዚህ ሁሉ ይሄ ሁሉ ጭቅጭቅ አሁን አንተ ራሱ ትላለህ እኮ በየቀኑ ሲጨቃጨቅ ሀብታሙ ትላለህ አይደል? እዚህ ቤት ይገባ እንዴ? ስማ፣ እነዚህ ግማሾቹ ስጨቃጨቃቸው የነበሩ ሰዎች እኮ አሁን አሁን ዞር ብዬ ሳስበው እንዴ ከእነዚህ ሰዎች ጋር እኮ እንደው አንድ ደቂቃ ወይ 30 ደቂቃ ራሱ መስጠቴ እንደው ነውር ነው እያልኩ እያሰብኩ ነውና።
እኔ እኮ የሚያስቀኝ አንዳንዴ በአማራ ጉዳይ የሚጨቃጨቁት በእናታቸውም በአባታቸውም አማራ ያልሆኑ ሰዎች እኮ ናቸው አየሩን ይዞ የሚከራከሩት። ልብ ብላችኋል? ግን ይሄ አንዳንድ ቤት ውጣ ገባ ምናምን ይባባላሉ፣ ግን አንዳቸውም አማራ አይደሉም።
አይ እንደ አማራ እኔ አማራነት እኮ የአማራ ሕዝብ እውነት ለመናገር አማራነት እኔ ቋንቋ የሚችል ሰው ሁሉ ለአማራ ሕዝብ መታገል ይችላል ብዬ አስባለሁ። It doesn't matter እኔ ገባ አንተ የአማራ ሕዝብ ጥያቄ የፖለቲካ ጥያቄ እንጂ የስልጣን ጥያቄ አይደለም። አንተ ቴዲ አሁን ለአማራ ሕዝብ ድምጽ ብትሆን ቴዲ ስልጣን ትይዛለህ ማለት አይደለም። ቴዲ የተለየ ጥቅም ታገኛለህ ማለት አይደለም። ገብቶሃል አባባሌ? ግን ያ ራሱ እንደ ልክ የሆነ በቃ ቴዲ እንዴት ድምፅ ሆነ ከትግላችን ውጣ የሚያስብለው ነገር ነው እኮ የሚያስቀው። አሁን ዝም ብዬ ሳስበው ምን ማለት ነው አልገባኝም።
እና እኔ ትግል ውስጥ ገብቼ ትግል ውስጥ ብገባ ማለት ነው የሆነ ብሔር ውስጥ ገብቼ ውጣ ስላለኝ እኔ ሞጣ ልጅ ነኝ እንዴ? መንጋጋው ነው ማስውጠው። የት ነው የት አባቱ ነው ሞጣው? ብገባ ብሔርተኛ በሆነ ነው ትክክለኛ ሰው ወዴት አባቱ ነው ሞጣለት። ግን እንዳልኩ እሱ አይደለም። አሁን ምን አለ መሰለህ ሁለት አይነት ሀሳቦች አሉ። ቅድም እየነገርኳቸው ነበር። አማራ መደራጀት አለበት። አማራ አማራ ብሎ መጀመሪያ ብሔረ ግንባታውን መጨረስ አለበት የሚሉ ኃይሎች አሉ። በዚህ መንገድ ነው ምንድነው አሁን እንዲህ የሚሉ ሰው ድምጾች እየበዙ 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 ከመጡ እነዚህ ድምጾች ጋር ገብተህ አማራ የሚድነው ኢትዮጵያ ኢትዮጵያ ሲል ነው ብትላቸው በአካል ቢያገኙ ሊመቱ ይችላሉ።
እኔ ደግሞ የምለው ማን ከለከላችሁ ነው እኮ። አማራ አማራ እየተባለ አይደል እንዴ?
እኮ ይላሉ። አሁን እንትን እኮ የጎራ መደባለቅ ነው። አንተን እኮ አትበል አይደለም እኮ የሚሉ፣ እኛ አማራ ብሔርተኝነትን እያጠናከርን ነው ይሏል። እኮ ቀላል ነገር ነው። ልክ እንደ ኦሮሞ፣ ልክ እንደ ትግራይ፣ ልክ እንደ ጉራጌ፣ እንደ ሌሎች ብሔሮች አማራ ብሔርተኝነት መጠናከር አለበት መጀመሪያ። ከዛ ሀገረ ግንባታው ላይ የእኛን የሚመስለንን ትክክለኛ ወኪላችንን እንልካለን። በቁመታችን፣ በወርዳችን፣ በጥቅምና በፍላጎታችን ዙሪያ ላይ ሊከራከር የሚችል ተወካይ እንልካለን ነው የሚሉት። መጀመሪያ ግን ብሔርተኝነቱ ላይ እንስራበት የሚሉ ድምፆች መሀል ገብተህ አይ የምትድኑት ኢትዮጵያ ኢትዮጵያ ስትሉ ነው ብትላቸው ቀን ሙሉ ልታወራ ትችላለህ እንጂ አትግባባም።
እኔ እንደዛ ይኸውልህ፣ አሁን እኔ
ለመሰለህ አትግባባው። እነሱ ትክክል ናቸው። አሁን ትክክል ማትሆነው
ቴዲ ይኸውልህ፣ no, no, no፣ መጀመሪያ ደረጃ እኔ የአማራን ህዝብ የአማራ ፖለቲከኞችን ህዝቡን ተወው፣ ህዝቡ ምስኪን ነው እንግዲህ ግራ የሚጋባ ህዝብ ነው። ግን እኔ ማውራው ፖለቲከኞቹ አማራ አማራ ማለታቸው እኮ እኔ ትክክል አይደለም ብዬ አላቅም። ትክክል ነው። አሁን ባለው የኢትዮጵያ ፖለቲካ ውስጥ አንድ የአማራ ፖለቲከኛ አማራ ብሎ ነው መቆም ያለበት። ይሄ ትክክል ነው። ያ አይደለም ጥያቄው። እኔ የኔ አሁን እኔ እንደ ሀብታሙ በሻ እንደ አንድ እንደ ከተማ ልጅ ዲሞክራሲን እንደሚያስብ ሰው እኔ ከኔ እሳቤ ጋራ የእነሱ ጥያቄ match ያደርጋል ወይ ወይም አብሬ ልሰለፍ እችላለሁ የሚለው ነው ለእኔ ጥያቄ። ገብቶሃል አባባል? ለምሳሌ የአማራ ህዝብ ጥያቄ እንደ ህዝብ የኢትዮጵያ ህዝብ ጥያቄ ነው ብዬ አምናለሁ። የፍትህ ነው፣ የዲሞክራሲ ነው ብዬ አምናለሁ። እንደ ህዝብ ነው ማወራለህ። Because አማራ ሰፊ ህዝብ ነው። ኢትዮጵያ ውስጥ የሚጠይቀው ጥያቄ ትክክለኛ ነው ብዬ አምናለሁ። Because ብዙ evidence ማቅረብ ስለሚቻል፣ ብዙ ነገሮችን ማንሳት ስለሚቻል ማለት ነው። በተለይ የተበደለ ህዝብም ስለሆነ እሱን አንስተ ማቅረብ ትችላለህ። ጥያቄ ግን political ideology ያቸው ምንድን ነው? ከእኔ ከማራምደው የ political ideology ጋር ይሄዳል ወይ? ወይንም ደግሞ እነሱ የሚያነሱት የፖለቲካ ጥያቄ ኢትዮጵያ ውስጥ ሰላም ያመጣል ወይ? እኩልነት ያመጣል ወይ? ትርክቱ ምንድን ነው የሚለው ለእኔ ወሳኝ ነገር ነው እያልኩ እኮ ነው። ገብቷል። እኔ አሁን የኔ ተሳትፎ በዛ ነው የሚለካው።
እኮ ይሄን አሁን ለምሳሌ ይሄንን እነሱን አይደለም የምጠይቀው።
እ
ትርክት በእውነተኛ መንገድም አለ በውሸትም አለ አይደል?
ምን ማለት ነው?
ለምሳሌ የኦሮሞ ብሔርተኝነትን ለማጠናከር ስለፈለግን የነበረውን deconstruct አድርገህ እንደ አዲስ reconstruct የማድረግ process ነው የጀመርነው ብሏል አይደል ሌንጮ ባቲ?
Yeah, it doesn't mean he's right though. I mean, he's doing it right.
እሱ ልክ ነው አይደለም አይደለም። Maybe he's not right, but that is right አይደል? ትክክል ላይሆን ይችላል፣ ግን መብቱ ነው።
አይ፣ መብቱ አይደለም እኮ አይደለም። አሁን ቅድ እንዳ miss አታድርገው ይልቅ ከኔ እሳቤ ነው እያልኩ ያለሁት፣ ከኔ እሳቤ።
የአንተ እሳቤ እነሱ አሁን እኮ የአንተ እሳቤ ለነሱ እኮ አይበርዳቸውም አይሞቃቸውም። ለአንተን እሳቤ ማስተናገጃ ጊዜ የላቸውም።
እኔም የነሱ እሳቤ
የአንተ እሳቤ ምንድን ነው?
Thank you። ይኸውልህ፣ የኔ እሳቤ አሁን ለምሳሌ የአማራን ፖለቲካውን የኢትዮጵያ ፖለቲካ ውስጥ የኦሮሞ በለው የትግሬ በለው በአጠቃላይ Ethiopianist በለው እኔ የምከተለውና ወይንም ሀሳቡን የምገዛው ኢትዮጵያ ውስጥ በእኩልነት የሚያምን political ideology ካለው፣ ሁሉንም በአንድነት የሚያምን፣ በኢትዮጵያ አንድነት የሚያምን፣ የህዝቦችን እኩልነት የህዝቦችን dignity ማክበር የሚችል ትርክት ያለው ሲሆን ይሄ እቀበለዋለሁ። ለእኔም አብሬው ልሰለፍ እችላለሁ።
ስለዚህ አሁን ቆይ፣ እኔ ሳትናገረው ገብቶኛል። እኔ ለማለት የፈለከው ገብቶኛል። አንተ በኢትዮጵያ ኢትዮጵያን ይዘህ በእኩልነት ላይ የተመሰረተ፣ ሀገራችንን ሳናዋርድ በመከባበር ላይ የተመሰረተ የአማራን ህዝብ ጥቅም እናስከብረው በዚህ መንገድ ነው ነው የምትለው።
ነው፣ እንደሱ አይደለም የምልህ። የአማራ ፖለቲከኛ የኔ እንደሱ ነው። የአማራ ፖለቲከኛ ግን እኔ አማራ ነኝ። የአማራ ፖለቲካን የአማራን ህዝብ ጥያቄ አንግቤ ያለው የአማራ ህዝብ ጥያቄ ይሄ ይሄ ነው፣ እንዲመለስልኝ እፈልጋለሁ ብሎ ኢትዮጵያኖችን ሌሎች ኢትዮጵያኖችን መብታቸውን የማይገፋ፣ በኢትዮጵያዊነት ላይ ለምሳሌ ትርክቶችን የማይሰራ፣ ለምሳሌ የጥላቻ ትርክቶችን፣ የልዩነት ትርክቶችን እርስ በራስም ማለት ነው፣ እርስ በራስም ባለው ፖለቲካ ውስጥ ልዩነትን የማያሰፋ፣ ሌሎች ፖለቲከኞች ሌላ ብሔረሰቦችን ደግሞ የማይንቅ የማያናንቅ ከሆነ እኔ ይሄ እምነት ይሄ እሳቤ እኔ የምቃወመው ሳይሆን የምደግፈው ነው የሚሆነው ማለት ነው። ግን የአማራ ህዝብ ጠላት ነውና ልደቱ አያሌው ሰባት ዘሩን አጠፋለሁ ካለ እኔ ከዚህ እንዴት ልሰለፍ አብሬ ነው ማለት ገብቷል። ልደቱ አያሌው ካጠፋ እንደ ልደቱ ነው መጠየቅ ያለበት እንጂ ሰባት ዘሩ ምን አገባው? ያንን ትርክት የሚያራግብ elite ካለ እኔ አብሬው ልሰለፍ አልችልም ነው። Because at the end of the day መፍትሄ አያመጣም ነው ቴዲ። የኔ ትልቁ ነገር ምን መሰለ፣ የ TPLF ን ፖለቲካ አይተናል፣ የኦነግን ፖለቲካ አይተናል። ከዛ ይሄኛው ደግሞ ይመጣና ተመሳሳይ ነገር ካደረገ በቃ ምን የዜሮ ድምር ፖለቲካ ነው የሚሆነው በእኔ እምነት ማለት ነው።
ይኸውልህ፣ አሁን የፕሮፌሰሩን ንግግር ነው አይደል እዚህ ጋር የነገርከኝ?
No፣ የአንድ ሰው ሳይሆን እሳቤውን ነው እየነገርኩ ያለሁት። እሺ።
ይሄ እሳቤ frame ተበጅቶለት እንደ መታገያ አጀንዳ ተቀርጾ የአማራ ልጆች ሲታገሉበት ሲያራምዱት ሰምተህ ታውቃለህ ወይስ ግለሰቦች ናቸው ይሄን በተለያዩ መድረኮች የሚናገሩት?
ብዙ ይኸውልህ ምን መሰለህ፣ እኔ ፖለቲካን የምረዳው ቴዲ፣ አንተም መቼም ታውቃለህ።
ይሄ መልስልኝ። Frame ተበጅቶለት የመታገያ አጀንዳችን ይሄ ነው ብለው የአማራ ፖለቲከኞች የአማራ ልጆች ይሄን ነው ሲያራምዱ ሰምተህ ታውቃለህ ወይስ በተለያዩ መድረኮች ግለሰቦች ናቸው እንዲህ ያሉ ወጣ ያሉ ንግግሮች የሚናገሩት?
አሁንም የመታገያ አጀንዳ ተብሎ ተቀርጾ የተደረገ ነገር የለም። የመታገያ አጀንዳ ሊሆንም አይችልም ይሄ ንግግር by the way።
Okay፣ ይሄ የግለሰቦች ንግግር ነው ማለት ነው።
አይደለም። ይኸው ምን መሰለ፣ political narrative ትርክት ማለት ይሄ ነው። አየህ፣ በሰው በወጣቶች አይምሮ ውስጥ የምታሰርጸው፣ በወጣቶች ሲያድጉ የሚፈልጉት ነገር ምንድን ነው? ባንዳ የሚሉትን ጠላት ብለው የሚያስቡትን ሰው እስከ ሰባት ዘሩ እንዲያጠፉ አድርገህ ትቀርጻቸዋለህ ማለት ነው።
ይሄ እሱ ግለሰብ ነው እኮ። አሁን እኮ ችግሩ ምንድን ነው? የግለሰቡን ሀሳብ ጎትተህ ከህዝቡ ከሚያራምደው አጀንዳ ጋር ስታቀርብ ነው። አሁን ሰውየው
ለምንድን ነው እንደ ግለሰብ የምታደርገው አንተ?
የማን ታዲያ? አሁን ልደቱ አያሌው የከሰሰው የአማራን ህዝብ ነው ግለሰቡን ነው የከሰሰው?
No, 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 no። አሁን እኔ የማወራው ይኸውልህ አልገባህም።
ቆይ፣ አሁን የተናገርከው ቆይ።
ቴዲ ይኸውልህ፣ አንዳንዴ እድል ስጥና አዳምጥና እንትን በል። ይኸውልህ መሰለህ፣ ፕሮፌሰር ሀብታሙ ተገኝ እንደ ግለሰብ ግለሰብ ነው። እንደ ቡድን ግን የሚወክለው ቡድን አለ። ለምሳሌ እሱ አሁን የፋኖ ተወካይ ነው። በአሜሪካን ሀገር የፋኖ ተወካይ ነው። እንደዚህ አይነት ሀሳቦችን ሲያንጸባርቅ ጥያቄ መነሳት አለበት። ገብቶሃል አባባሌ? ምን እያለ ነው ይሄ ሰውዬ?
ይሄን ንግግር ቆይ ሀብትሽ አትቀላቅለው። ይሄን ንግግር አቶ ልደቱ አያሌው የሚያስተምርበት ዩኒቨርሲቲም ሲከሰው፣ ለህግ አካላቶችም ሲናገር ፕሮፌሰሩ እንደዚህ ብሎኛል ብሎ ነው ያቀረበው ወይስ የአማራ ፋኖች በአሜሪካ እንደዚህ ብሎኛል ብሎ በ mass ነው የከሰሳቸው?
Okay፣ አየህ፣ አሁን ጥሩ ጥያቄ ጠየቅ። ልደቱ ቃል በቃል ምን አለ መሰለ? እነዚህ ሰዎች የሚያራምዱት የ political ትርክት፣ የጥላቻ እሳቤ በአጋጣሚ ስልጣን ቢይዝ የሌላውን ማህበረሰብ፣ ጠላት ብለው የሚያስቡትን ማህበረሰብ በ gas chamber ነው የሚያጠፉት። እነዚህ ሰዎች በአጋጣሚ ስልጣን እጃቸው ላይ ቢገባ ሀገር ነው የሚያፈርሱት አለ። ይሄንንም ነው ልደቱ የተናገረው። ግለሰቡን አይደለም፣ እሳቤውን ነው የተናገረው ልደቱ። ትክክልም ነው።
ንግግሩ እኮ ሰቅጣጭ ነው እኮ፣ ለእኔ እኮ ምንም እኮ ጥያቄ የለውም።
እስናርባ የግለሰብ አታድርገው። ብዙ ሰው የሚጋራው ሀሳብ ነው ቴዲ።
ቆይ፣ አንድ ማህበረሰብ ውስጥ ጤነኛ አለ፣ ለህዝቦች ዘላቂ ግንኙነት የሚገደው አለ፣ ከመናገሩ በፊት ተጠንቅቆ አስቦ የሚናገር አለ። ምድር ላይ የኑሮ ካርታ ስለዞረበት የሚስቱንም የልጆቹንም የኑሮንም ችግር ሰፍቶ ፍሬም አበጅቶ የሚናገር ቀውስ አለ። አሁን ቀውስ የተናገር ግልጽ ነው። ይሄ ኦሮሞ ውስጥም አለ፣ ትግሬ ውስጥም አለ፣ ጉራጌ ውስጥም አለ፣ ሁሉም ውስጥ አለ። የዚህ ሰውዬ ንግግር ሲጠየቅም ራሱን ችሎ ነው የሚጠይቀው። አሁን ለምሳሌ ሰውዬ ከስራ የሚባረር ከሆነ የሚባረረው ራሱ ነው። ነገ ፍርድ ቤት የሚያቆመው ከሆነ የሚቆመው ሰውዬው ነው፣ ራሱን ወክሎ ነው የሚቆመው። ከሰውየው ንግግር በኋላ ይሄን ሀሳብ እንገዛዋለን ብለው የደገፉ አንተ አሁን የጠቀስካቸው የአማራ ፋኖ በአሜሪካ እኔ አልሰማሁም።
አይ እኔ ይኸውልህ አሁን እኔ በቃ አንተ አሁን መሰረቱን
አሉ እንኳን ብዬ ልውሰድ።
ከጠየከኝ ልመልስልህ።
አሁን አሉ እንኳን ብለው ውሰድ። ለምሳሌ አሁን በአንድ ወቅት የኦሮሞ ፖለቲከኞች አስታውሳለሁ፣ እነ ጀዋር መሐመድ እንግሊዝ ሀገር ስብሰባ አደረጉ። ስሙን አላስታውስም። አንድ ሰው እየተነሳና ኢትዮጵያን እናፈራርሳታለን አለ፣ ብትንትኗን እናወጣለን አለ ሰውየው። ቪዲዮ አለ። በዚህ ጉዳይ ላይ ጀዋር መሐመድ ተጠየቀ። I think OMN አስተላልፎታል ይህን የሰውየውን ንግግር። በውስጣችን ብዙ አይነት እሳቤዎች ስላሉ ወደ መድረኩ ያመጣ ነው ይተንፍሱ ብለን ነው ብሎ ማስተባበያው ትክክል ነው አይደለም፣ ሌላ ነገር ነው። ግን ሀሳቡ የግለሰቡ ነው እንጂ እኛን አይወክልም የሚል ንግግር ሰጠ ሰውየው፣ ጀዋር መሐመድ ማለት ነው በወቅቱ። ልክ እንደዛ ሁሉ አማራ ሰፊ ህዝብ ነው። በተለያዩ ዓለማት የተበተነ ነው። በተለያዩ ዓለማት ውስጥ አለ። ብዙ ፖለቲከኞች አሉ። የተለያየ አይነት እሳቤ አላቸው። ልደቱም ከአማራ አብራክ የወጣ ነው። የራሱ አመለካከት አለው። ከልደቱ ጋር የማይስማሙ የአማራ ፖለቲከኞች አሉ። የልደቱን ሀሳብ የሚገዙ አሉ። ኢንጂነር ይልቃል ጌትነት ከአማራ አብራክ የወጣ ሰው ነው። የራሱ እሳቤ አለው። የሚደግፉት አሉ፣ የሚቃረኑት አሉ። ይሄ አሁን ሀብታሙ ተገኝም ያልከው ፕሮፌሰሩ የአማራ ብሔር ተወላጅ ናቸው። የሚናገሩትን ሀሳብ የሚደግፋቸው ሰው አለ፣ የሚቃወማቸው ደግሞ አለ። አሁን የተጨመቀው የአማራ ህዝብ ሀሳብ የትኛው ነው ነው ጥያቄው። በግለሰብ ደረጃ ከሆነ የምትመላለሰው ትክክል ነው። የእሱን ንግግር ግን ወስደህ
ቴዲ፣ you don't have to go through this እኮ አንተ።
ሀብትሽ አንተ ምንድን ነው መሰለህ የምትወደው በየቦታው የምትከራከርበት መንገድ back and forth ትወዳለህ። መጀመሪያ አድምጥ፣ ከዛ በቂ ደቂቃ እሰጥሃለሁ። የሰውየውን ሀሳብ ከሰውየው ጋር ነው መጨረስ ያለብን። የሰውየውን ሀሳብ ወስደህ ይኸው እኔ እኮ የአማራን ትግል የምጠላው በዚህ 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 ምክንያት ነው ስትል የሰውየውን ሀሳብ ከማይደግፉም ከሌሎች የአማራ ልጆች ጋር ግጭት ውስጥ ትገባለህ ማለት ነው። የእስክንድርን ሀሳብ የሚደግፍ አለ፣ የዘመንን የሚደግፍ አለ፣ የሙሀባን ሀሳብ የሚደግፍ አለ፣ የሚቃወም አለ። ስለዚህ በተለያዩ አክቲቪስቶች የሚናገሩት ንግግር አለ፣ አክቲቪስት ያልሆኑ ሰዎች የሚናገሩት ንግግር አለ። አሁን አንተ የሰማኸውን ንግግር ከግለሰብ ጋር ከሆነ የሰማኸው፣ ከግለሰብ ከሆነ እንደ ፓርቲ ከሆነ ፓርቲውን ትወቅሳለህ። በግለሰብ ደረጃ ግን ከሆነ የሰማው ያንን ሰምተህ ይኸውላችሁ እኔ እኮ የምጠላው ይሄን ሀሳባችሁ ነው እያልክ ከህዝቡ ጋር የምትላተም ከሆነ ግጭት ውስጥ ትገባለህ። ያ አይመስልም ወይ እስካሁን እንዳትስማማ ያደረገ የሚል ነው። ሀብትሽ፣ ቀጣዩ ደቂቃ ያንተ ነው።
Okay ቴዲ፣ እኔ generally እኔ እያወራው ያለሁትኝ የአንድ ግለ ይሄ for instance ነው፣ ገባ? አሁን የዚህን ሰውዬ እንደ ምሳሌ ነው ያነሳው። አንድ ማሳያ ነው የዚህ ሰውዬ። ለምሳሌ በአደባባይ እኮ የሚዲያ ሰው የሆኑ ሰዎች፣ ሚዲያ ላይ የሚሰሩ ሰዎች የኦሮሞን ሕዝብ መጸዳዳት እኛ ነው ያስተማርነው ብለው በ mainstream media የሚገልጹ የአማራ ፖለቲከኞች አሉ። ገብተዋል። ይሄንን ነገር ታያለ። አንደኛው ደግሞ ሰሞኑን ባለፈው የሰማሁት ደግሞ ምንድነው፣ አብይን ስንጥለው ኦሮሞ አዲስ አበባ ዝር አይልም የሚል በቴሌቪዥን ይናገራል። ገብተዋል። So እንደዚህ አይነት ንግግሮች ለእኔ የአንድ ሰው ንግግር ሳይሆን እንደ group በ social media political narrative ይሄ ትርክቶቹ ምንድን ናቸው ነው። ትርክቶቹን አይና ከዛ ውስጥ ጨምቄ ወስደዋለሁ። ኦ ለካ እንደዚህ አይነት ነው የሚታሰበው። አየህ፣ አብይ ከስልጣን ቢወርድ ኦሮሞ አዲስ አበባ እንዳይደርስ የሚፈልግ ቡድን አለ። አንድ ኦሮሞን dehumanize አድርጎ እኔ ነኝ መብላት ያስተማርኩት፣ እኔ ነኝ መጸዳዳት ያስተማርኩት የሚል ትርክት በአደባባይ የሚናገር political elite አለ። ልደቱ አያሌው የአማራን ሕዝብ ትግል ከድቷል ብሎ ስላመነ ሰባት ትውልዱን አጠፈዋለሁ ብሎ የሚያስብ political elite አለ። አማራ ስለተጨቆነ ከግብፅ ጋር ሆኜ ኢትዮጵያን አፈርሳለሁ፣ እስከ አዋሽ ድረስ የኦሮሞን መሬት እስከ አዋሽ ድረስ ለሶማሌ እሰጣለሁ የሚል ትርክት አለ። እያንዳንዱን አምጥቼ ብደረድርልህ ሚሊዮን ነገር ነው እኮ ቴዲ። እኔ አምና single out አድርጌ አንድ ነገር አይደለም እምነግርልህ፣ እየነገርኩ ያለሁትኝ political narrative አንድ የአማራ ህዝብ ጥያቄ አይደለም። By the way, honestly ከአንተ ጋር ምስማማው የአማራ ህዝብ ጥያቄው የነጻነት ጥያቄ ነው፣ የዲሞክራሲ ጥያቄ ነው። ግን ይሄ political leader ነን የሚሉ ሰዎች፣ የአማራን ህዝብ እንመራለን የሚሉ ሰዎች፣ በተለይ social media ላይ ያሉ ሰዎች ግን የአማራን ህዝብ ጥያቄ ከመፍታትና የአማራን ህዝብ ጥያቄ ከመመለስ ይልቅ አማራ ያልፈለገውን፣ አማራ ያልጠየቀውን ጥያቄ በመጠየቅ ብቻ ሳይሆን ሌሎች ብሔረሰቦችን trigger በማድረግ፣ ሌሎች ኢትዮጵያኖችን በማስቀየም፣ በመጥላት፣ ጥላቻ በመንዛት እንደዚህ አይነት የተጠመደ ነው እያልኩ እኮ ነው ቴዲ። It's not about አንድ ግለሰብ አይደለም። እኔ single out አድርገህ አንተ አሁን የልጁን ነው የምታየው። እኔ ሁሉንም narrative ን ነው እየነገርኩ ያለሁትኝ። Political narrative በብዛት የተበላሸ ነው እያልኩ እኮ ነው። መስተካከል አለበት። So ከዛ ጋር እኔ ከዛ ጋር ለመሰለፍና ያንን ለማንጸባረቅ አይፈቅድልኝም። የዲሞክራሲ እሳቤ፣ የሰብአዊነት እሳቤ አይፈቅድልኝም። ያ ነው የኔ መሰረታዊ ጸብ ከነዚህ ሰዎች ጋር እያልኩ ነው። Do you understand ቴዲ?
Okay፣ እኔ ለምን ጸብ ውስጥ ራሱ እንደምትገባ አላውቅም። አሁን ይሄን ሀሳብ አትገዛውም አይደል?
የትኛውን ሀሳብ?
የሰውየው ንግግር አለመግዛት ብቻ ሳይሆን ወንጀል
የአንድ ሰው እኮ አይደለም የነገርኩህ፣ ሚሊዮን ነገር ነገርኩህ እኮ።
አሁን ከተናጋሪው በላይ እያስተጋባው እኮ ያላችሁት በተለይ እንቃወማለን የምትሉ ናቸው። አሁን ይሄ የአንተ እሳቤ አይደለም። አንዳንድ የአማራ ብሔር ተወላጅ የሰውየውን ንግግር ትቃወማለህ፣ ትጠይፈዋለህ አይደለም?
ቴዲ፣ እኔ እያወራሁ ያለሁትኝ የለ የአንድ ሰው ግለሰብ ንግግር አይደለም።
እሺ፣ የ1 ሚሊዮን ነው ልበል። ይሄን ሀሳብ 1 ሚሊዮን የአማራ ብሔር ተወላጆች ገዙት ልበል።
እሺ።
የአማራ ህዝብ 40-50 ሚሊዮን ነው።
እሺ።
40 50 አልገዙትም ይሄን ሀሳብ።
እሺ።
ያንተን ሀሳብ ደግሞ የሚገዙ የአማራ ብሔር ተወላጆች አሉ።
ትክክል።
ከሚመስሉ ጋር ለምን አትሰራም ነው የምልህ። ለምሳሌ ትግራይ
እሱ እየሰራው ነው እኮ፣ የእሱን መች ተውኩኝ።
ሙሉ እንደ ድምፅ ማጉያ ይሄን ተናገረ ስሙልኝ እያልክ እኮ ታስተጋባላችሁ እኮ እንዴ። አሁን የናፈቀኝ ይኸው እከሌ ይሄን ተናገረ እያላችሁ ከምታሰሙት ጎን ለጎን የእናንተ የመታገያ አጀንዳ ምንድን ነው? እኔ አሁን መስማት ፈልገው የአንተ በበኩል የመታገያ አጀንዳ ምንድን ነው? እሱ ለምን አታሰማንም ነው?
Thank you። አሁን ጥሩ ጥያቄ ጠየቀኝ፣ ልመልስልህ።
ይባላል። ምን ዋጋ
ጆሮን ክፈትና ቴዲ፣ ጆሮን ክፈትና አዳምጥ። እሺ።
በህዝብ ውስጥ በተለይ የብሔር ፖለቲከኛ በሚያራምዱ ሰዎች መሀል አማራ ጋር ብቻ አይደለም፣ ከእነሱ ጋር ሰው ተብለ እንኳን ለመጠራት የሚያስጸይፉ በጣም ብዙ ግለሰቦችን አይቻሉ። ትግራይ ውስጥ ብትሄድ አሉ፣ ኦሮሞ ውስጥ አሉ፣ ጉራጌ ውስጥ አሉ፣ ሲዳማ፣ ከምባታ፣ ሀዲያ ሁሉም ጋር አሉ። ቀውሶች አሉ። በህይወታቸው ተስፋ ይቆርጡና የግላቸውን ችግር እንደ ህዝቡ ችግር አድርገው ፍሬን አበጅተው መጥተው የሚናገሩ አሉ። ተስፋ አይቆርጡ። ተስፋ ያለው ሰው በነገር ላይ የሚናገረውን ነገር ያስታውቃል።
ትግራይ ውስጥ ለምሳሌ ከአማራ ብሔር ተወላጆች ስጋ እንትን አትግዙ፣ አትጋቡ፣ አትዋለዱ ያሉ አሉ። ኦሮሞ ውስጥ ግለሰቦች ናቸው። ኦሮሞ ውስጥ ብትሄድ አትጋቡ፣ አትዋለዱ፣ ከዚህ ሱቅ አትግዙ እያሉ አደባባይ ላይ የሰበኩ አሉ። የሉ? ኦሮሞ ውስጥ ብትሄድ አሉ፣ ትግራይ ውስጥ ብትሄድ አሉ፣ አማራ ውስጥም ግለሰቦች አሉ። አንተ በበኩልህ ምንድን ነው የምታራምደው ትግል ነው የኔ ጥያቄ። ሁልጊዜ እከሌ ከበደ ይሄን አለ፣ ለማ ይሄን አለ እያልክ ድምፅ record እያደረግህ ስሙ ስሙ ካልክ የዚህ ሰውዬ ስም፣ የዚህ ሰውዬ ንግግር አየር ላይ ውሎ ብዙ ሰው ጋር እንዲዳረስ ነው የምታደርገው። የምትቃወመው ከሆነ period እዛው ትነግረውና አንተ የመታገያ አጀንዳ ላይ ለምን focus አታደርግም ነው የኔ ጥያቄ።
Okay, thank you ቴዲ። እኔ የኔን ሀሳብ ልመልስ። እንግዲህ አሁን የጠየቀኝ ጥያቄ አሁንም ቢሆን እኮ እኔ እየነገርኩ ያለሁትኝ የግለሰቡን ሀሳብ አደባባይ ላይ የማወጣው አንደኛ ትርክቱ ትክክል አይደለም ነው። ትርክቱ መታረም አለበት ነው እኮ። የኔም አጀንዳ እኮ ነው። የኔ አጀንዳ የአማራ ሕዝብ ጥያቄ ያ ቆይ አታቋርጠኝ። አሁን ጠየቀኝ ልመልስ። አንድ አንድ ቃል ስል ካቋረጥከኝ እኮ ሀሳብ ይቆራረጣል። ይኸውልህ የኔ አጀንዳ የአማራ ሕዝብ የ political ጥያቄ፣ የፍትህና የህልውና ጥያቄው የጥላቻ ጥያቄ አይደለም። ሌሎቹን ማህበረሰብ በመጥላት አይደለም። ሌሎቹን ማህበረሰብ በመናቅ አይደለም ብዬ እኮ አስረዳለሁ። እሱን ለምንድነው የማትረዳው አንተ? እሱን ለምንድነው የማታየው ነው? አሁን የዚህን ሰውዬ ችግር ማንሳቴ እንዲታረም ነው እኮ ማነሳው እኔ። መነሳትም ስላለበት ነው። የአንድ ግለሰብ እኮ አይደለም። ብዙ ደግሞ የተለያዩ ሰዎች የሚናገሩት ንግግር ይሄ የትግሉ ዓላማ አይደለም። የትግሉ ዓላማ የፍትህ ጥያቄ ነው፣ የእኩልነት ጥያቄ ነው። አንተ ቅድም እንዳልከው የአማራ ህዝብ እየጠየቀ ያለው ትራክተር ነው። የአማራ ህዝብ እየጠየቀ ያለው ልማት ነው። የአማራ ህዝብ እየጠየቀ ያለው በክልሌ ራሴን ላስተዳድር እያለ ነው እየጠየቀ ያለው። አዲስ አበባ ውስጥ ተከብሬ፣ አገሪቷ ውስጥ ተከብሬ ልኑር እያለ ነው እየጠየቀ ያለው እንጂ የአማራ ህዝብ ኦሮሞን ማዳጋስካር እመልሳለሁ የሚል የአማራ ህዝብ የለም፣ የለም። ኢትዮጵያን ከግብጽ ጋር ሆኜ እወጋለሁ የሚል የአማራ ህዝብ የለም። So እነዚህ narrative ኦች እኔ እንደ አንድ ኢትዮጵያዊ የአማራን ህዝብ ደግሞ በቀናነት እንደሚያይና በአማራ ህዝብ ትግል ውስጥም እንደቆየ ሰው እነዚህ ትርክቶች ከኔ ጋር አይሄዱም፣ ከኔ እሳቤ ጋር ይጋጫሉ። So እኔ ራሴን መጀመሪያ clear ማድረግ አለብኝ ማለት ነው። So እነዚህ ነገሮች ላይ focus አድርጌ የማነሳው ለምንድን ነው? እዚህ ትግል ውስጥ involve ስላደረኩ ነው ማለት ነው እማነሳው። ቅድም አንተ አንድ ያልከኝን ነገር ግን ላንሳልህ። በትግራይ ውስጥም አሉ፣ በኦሮሞ ውስጥም አሉ። ስንታገላቸው አንድ ይኖር ነው ካደ ጀዋር መሐመድን ስንቴን የታገልኩት፣ የጀዋርን ንግግር ስንቴን ያወገዝኩት፣ የደብረ ጽዮንን የአሉላን ስንቴን ያወገዝኩት። አሉላ ሲናገረው እርኩስ ከሆነ የአንድ የአማራ ልጅ ወይ ፕሮፌሰር ሀብታሙ ተገኝ ሲናገረው ደግሞ እንዳልሰማ አላልፍም። አየህ፣ አሉላን 100 ጊዜ ከነከስነው፣ 100 ጊዜ ካወገዝነው ፕሮፌሰር ሀብታሙ ተገኝም እኩል መወገዝ አለበት ነው። So ይሄ የመርህ ጉዳይ ነው።
እኔ ገብቶኛል። መልስ እኮ አትስጥ አይደለም። አሁን ለምሳሌ እኔ መድረክ ላይ መጥተህ ይኸውልህ፣ አሁን ብዙ ሰዎች እንዲሰሙ ታደርግ። ከበደ፣ ቆይ፣ ከበደ ጋም ትሄዳለህ።
መስማት አለባቸው። ትክክል ነው።
ከተናጋሪው በላይ አንተ የምትቃወመው እኮ የአየር ሽፋን ሰጠኸው፣ አዳረስከው እኮ። አሁን አንተ አንድ ያልገባህ ነገር ለሁሉም መልስ ስሰጥ ከበደም አየለም ለማም አስቴርም ቤት እየገባ ስታወራ ያንተን የመታገያ አጀንዳ ረሳኸው። ያንተን መች እንስማ ነው እያልኩ ያለሁት። አንዴ እኮ ለእንደዚህ አይነት ነገሮች መልስ ትሰጥና ወደ ራስህ ትመለሳለህ። ጠዋትም ማታም ከሰዓትም record ይዘህ እየዞርክ ስታሰማ ስታሰማ ህዝቡ ያንተን የመታገያ አጀንዳ መች ይስማው? የት ይስማው?
አይ እኔ አሁን እንግዲህ ቴዲ፣ አሁን ትልቁ ስህተት እኔ አሁን ለምሳሌ አየር ላይ እንኳን ከመጣው ዛሬ ነው አንተ ጋር የመጣሁት። አንደኛ ጠዋትም ማታም ቆይ አዳምጠኝ። እኔ ፕሮግራም ከሰራው በራሴ በሳምንት ውስጥ አንድ ቀን ነው። ጠዋትም ማታም የሚቀመጠው ከስራ የገባ ወንድማችን ነው። እዛ ቁጭ የሚሉ ወንድሞቻችን ናቸው። እኔ ስራ አለኝ፣ life አለኝ፣ ቤተሰብ አለኝ፣ ጊዜም የለኝም እያልኩ ነው። ባለኝ ሰዓት ግን ይኸውልህ፣ ባለኝ ሰዓት ግን እኔ ኢትዮጵያ ውስጥ እንዲመጣ የምፈልገው የዲሞክራሲ እሳቤ አለ፣ የእኩልነት እሳቤ አለ። ያንን አንጸባርቃለሁ። በተለይ ከሌላው ይልቅ ከኦሮሞ ብሔርተኝነት የተለየ ነው። ከትግሬ ብሔርተኝነት የተለየ ነው። በኢትዮጵያዊነቱ አይደራደርም። ሌሎች ብሔረሰቦችን በመጥላት ላይ ያልተመሰረተ ነው ብዬ የማስበው የአማራ ትግል ውስጥ እንደዚህ አይነት ትርክቶችን ስሰማና ሳይ so ለእኔ shocking ነው። ገባ? So ይሄንን ነገር አውጥቼ ሁል ጊዜ የምታገለውና የማወግዘው አንተ እንደምትለው ወይ ሌሎች ሰዎች እንደሚያስቡት ይሄንን አጉልቼ ለማሳየት ሳይሆን ቴዲዬ፣ እዚህ ትግል ውስጥ ራሴን ስለምመለከተው ነው። የዚህ ትግል አባል ነኝ፣ የዚህ ትግል ተሳታፊ ነኝ፣ እዚህ ትግል ውስጥ ትልቅ አሻራም አለኝ ብዬ አስባለሁ ያስቀመጥኩት። እንደዛ ሆኖ ሳለ፣ እንደዛ እያሰብኩኝ ይሄ ትርክት ደግሞ ወይንም የአማራ ሕዝብ ጥያቄዎች ደግሞ በተበላሸ ትርክት ተተክቶ በጥላቻና በዘረኝነት ውስጥ የሚሄድ የ political ትርክት ሳይ ነው መስተካከል አለበት፣ ይሄ መወገዝ አለበት ነው። ይሄን ማለቴ ችግሩን ማጉላቴ ወይ ብዙ ሰዎች እንዲሰሙት ማድረጌ ከሆነም ትክክል ነው፣ መስማት አለባቸው። Bottom line ኑ ግን ምን መሰለ፣ የኔ እሳቤ አሁን ያንተን እሳቤ አትናገርም አልከኝ። አንተ መርጠህ ነው እንደ የምትሰማው ቴዲ? የኔን እሳቤን እኮ ይኸውልህ፣ የኔ እሳቤ በየፕሮግራሜ ላይ የአማራ ህዝብ ጥያቄዎች እነዚህ እነዚህ ናቸው። ኢትዮጵያ ውስጥ ደግሞ የሚያግባባን ነገር እነዚህ እነዚህ ናቸው። በተመጣጣኝ ነገር ወይንም በዛው ፕሮግራም ላይ አቀርባለሁ። መፍትሄ የምለውን ነገር አቀርባለሁ። አንተ እየሰማህ ያለው ግን ምንድን ነው? ቅሬታውን ነው ወይንም የማቀርበውን ቅሬታ በየሁሉም ቦታ አቀረብከው ነው። ወደፊትም መቅረብ አለበት ባይ ነኝ እኔ ቴዲ።
አዎ፣ እኔ I don't know፣ እኔ አሁን ለመጨረሻ ጊዜ የምለው I don't know፣ ወይ በጣም በቁም ነገር ይዛችሁ ከሆነ የዚህን ህዝብ ጉዳይ ቁም ነገር ግድ የሚላችሁ ከሆነ ልታወሩ ፖለቲካ ልትሰሩ የምትችሉበት ጊዜ የላችሁም እኮ። እውነት ለመናገር እናንተ በጣም አላጋጮች ናችሁ። አንተን ማለት አይደለም፣ አብዛኞቹ አሁን እንደዚህ ወሎ፣ ጎጃም፣ ሸዋ፣ ጎንደር እያሉ የሚያወሩ በጣም አላጋጮች ናቸው። ትክክለኛ አማራ cause የገባው ሰው ጊዜ የለውም። ይሄ ህዝብ ከገባበት ችግር ለመውጣት ቀንም ማታ ቀንም ማታ ቀንም ማታ አንተ ይሄ ህዝብ ከገባበት ችግር ልታወጣ የምትችልበትን ነገር ነው መናገር ያለበት። እንኳን የሰውን አመተ ብዙ አሁን ብዙ ጊዜ ማጥፋት የለብን። ልተነትን ይቅርና የራስን የዚህን ህዝብ እንኳን ችግር ለመናገር እንኳን ጊዜ የለህም። አየሩን መጠቀም ያለብህ ማለት ነው። ገባህ? አየሩን መጠቀም ከፈለግ፣ advocacy መስራት ከፈለግ፣ at the end of the day ያንተን ሀሳብ ሸጠ ብዙ ቲፎዞች እያበዛ እያበዛ ሰላማዊ ሰልፍ የምትወጣ ከሆነ ሰላማዊ ሰልፍ እየወጣ በዚሁ መሀልም ደግሞ መስማት ማትፈልጋቸውን ነገሮች የሚናገሩ ሰዎች ሊኖሩ ይችላሉ። ይሄን ለምን አልክ? ይሄን ከበደ ለምን ገዛው? አየለ ለምን ገዛው? ከበደና አየለ ለምን ተቀምጦ ይሄን አራገቡ? ኡኡ ምናምን ማለት የለብህም። Okay ተናገሩት አይደለም? አንተ በበኩልህ ግን ስራ ላይ ነው ማተኮር ያለብህ ነው ባይ ነኝ እኔ። ገባህ አይደለም? ይሄን ነው ማድረግ ያለብህ። መሬት ላይ ያሉ ሌላው ደግሞ ችግሩ መሰለህ አሁን እናንተ ጋር እዚህ በተለይ ከሀገር ውጭ ያላችሁ አብዛኛውን ጊዜ ትግሉን ከላይ ወደ ታች ነው የምታደርጉት። ከታች ወደ ላይ አይደለም እናንተ የምታደርጉት። ከታች ወደ ላይ ማለት ነገ ይሙቱ አይሙቱ ያላወቁ እየተዋጉ የተታኮሱ ያሉ አሉ። እነሱ የሚናገሩትን ንግግር እንኳን አትሰሙም። ብዙዎቻችሁ ፈቃደኛ አይደላችሁ። ለምሳሌ የዛሬ 2 ወር 3 ወር አካባቢ የጎጃም ፋኖ ቃል አቀባይ ማርሸት የተናገረውን ንግግር ሰምተህ ከሆነ የኦሮሞ ሕዝብ ወንድማችን ነው። የኦሮሞ ሕዝብ እኮ እንደኛው የተበደለ ነው። እንደኛው የተበደለ ነው። መከራ እያለ ያለ ሕዝብ ነው። እኛ ችግራችን ከብልጽግና ጋር ነው ብሎ ነው የተናገረው። መሬት ላይ ያሉ ድጋሚ አስረስ ማሬን የተናገረውን ንግግር ሰምታችሁ ከሆነ ከኦሮሞ የእኛን ሀሳብ ገዝተው የእኛን ሀሳብ ገብቷቸው ትግላችንን የተቀላቀሉ ከኦሮሞ አብራክ የወጡ የኦሮሞ ብሔር ተወላጆችም አሉ ነው እያለ ያለው። ይኑርም አይኑርም ይሄ amazing የሆነ ንግግር ነው። መሬት ላሉት እውነት ሀሳባቸውን ሸጠው አማራ ነን አማራ የሆኑ ሰዎች ሀሳባቸውን ገዝቷቸው ከነሱ ጋር ለመሞት እየተሰለፉ ከሆነ ይህን እያደረጉ ካለ አንተ ማስተጋባት ያለብህ ይህን ነው።
ቴዲ፣ እኔ ጥሩምባ አይደለሁም የማስተጋባው ነገር
ለዛኛው ሲሆን ጥሩምባ ትሆናለህ።
ነው አይደለሁም። እኔ አይምሮ ያለኝ ሰው ነኝ። በመጀመሪያ ደረጃ ቆይ አዳምጠኝ። እኔ አዳምጠኝ፣ ቆይ ልመልስልህ እኮ ልመልስልህ። እሺ።
ለ negative ንግግር ሲሆን ጥሩምባ ከሆንክ፣ ለመልካም ለመልካም ጥሩምባ አልሆን የምትል ከሆነ በሌላ version የሰውየውን ሀሳብ ደገምከው ነው። አሁን ምንድን ነው የሚባለው? የሆነ አባባል አለ፣ ከሰደበኝ የነገረኝ ይላሉ አይደል? የሀገር ሰው ሲተርት። እንዲህ ያሉ ሰዎች በማህበረሰብ ውስጥ ጥንትም ነበሩ፣ ዛሬም አሉ፣ ወደፊትም ይኖራሉ። Ethiopianist አይደለን እኮ የሚሉ ሰዎች እኮ የሚናገሩት ንግግር እኮ ጆሮ እኮ ከነዚህ ጋር ሰው ተብለን ለመፈጠር እኮ ይሰቀጥጣል አይደል? ህዝብን እንደ ህዝብ ሲሳደቡ አሰማም። የኦሮሞን ህዝብ እንደ ህዝብ ሲሳደቡ አልሰማችሁም? Ethiopianist አይደለን የሚሉ ሰዎች የአማራን ህዝብ እንደ ህዝብ ሲሳደቡ አልሰማችሁም? የትግራይን ህዝብ እንደ ህዝብ ሲሳደቡ አልሰማችሁ? አይደለም ብሔርተኝነት ውስጥ ኢትዮጵያዊነት ይለምልም፣ Ethiopianist ኃይሎች ነን የሚሉ ሰዎች ራሳቸው የሚናገሩት ንግግር እኮ ቀውሶችም አሉ። ለህዝብ አብሮነት ደግሞ ግድ የሚሰጣቸው Ethiopianist ኃይሎችም ደግሞ በዛው መጠንም አሉ።
Let me ask you ቴዲ፣ የኔ ይህን ነገር ለአንተ ለራስ ለምሳሌ አንድ ጥያቄ ልጠይቅህ።
እሺ።
አሁን እኔ ይኸውልህ እኔማ የኔ መረዳት ነው የምነግርህ። እኔ የ political elite ኡ የሚሄድበትን የ political ideology፣ የ political ትርክት እማየው በግለሰቦች አይደለም። I don't know አንተ እንዴት እንዲህ የሚሉ አሉ፣ በትግራይም ግደለው የሚሉ አሉ፣ ፍለጠው የሚሉ አሉ። ህዝብ አንድ ግለሰብ አይደለም የማየው። እኔ generally ይኸውልህ እንደ elite የአማራ political elite የሚያራምደውን የ political narrative ነው ወይም ትርክቶች ነው የምመለከተው፣ ከአንድ ሰው አይደለም። አሁን አንተ እንዳልከው አንድ ሰው ሰምቼ ቢሆን ኖሮ አዎ ልክ ነው የምትለው ነገር፣ ለምንድን ነው ስለ አንድ ሰው የምታወራው ልትለኝ ትችላለህ። እኔ ግን የብዙዎቹን ጨምቄ ወስጄ okay የዚህ ትግል መስመር በትክክለኛው መንገድ እየሄደ አይደለም፣ እየተሳሳተ ነው፣ መስተካከል አለበት ነው። ይሄን የማደርገው ደግሞ ከመጥላት እኮ አይደለም። ይሄን የማደርገው የአማራ ህዝብ ትግል መስተካከል ስላለበትና ፍሬ ማፍራት ስላለበት ይሄ አያዋጣም ነው። የሚቀበል ይቀበለዋል፣ የማይቀበል አይቀበለውም። ባይቀበለውም ቢቀበለውም ግን እኔ የዚህ የጥላቻ ትርክት ተባባሪ አልሆንም። Because እኔ የኦሮሞ ፖለቲካ ውስጥ ለምሳሌ እነ ጀዋርን ስቃወም ትክክል አይደሉም ብዬ ነው። እነ ፖለቲካው የጥላቻ ነው ብዬ ነው። እነ አሉላን ስቃወም በዛ መስመር ነው የተቃወምኳቸው። በዚህ በኩል ደግሞ መጥቶ ተመሳሳይ ነገር ካደረገ
መች ነው እሺ መንግስት የምትቃወመው መች ነው? አሁን የጎንዮሽ መቃወም ላይ busy ከሆንክ በየትኛው ሰዓት ነው መንግስት የምትቃወመው?
Okay፣ ይኸውልህ ቴዲ፣ እኔ አብይንም እኮ ለመቃወም መጀመሪያ ደረጃ ይኸውልህ ልንገርህ፣ ሰባት ትውልድ የሚያጠፋ ሰው ካለ አብይ ለምንድን ነው የምቃወመው? እኔ አልቃወምም እስከ ጭራሹ። ሰባት ትውልድ አጠፋለሁ ብሎ የሚመጣ ሰው መሳሪያ ስለሌለውና፣ አዳምጠኝ፣ መሳሪያ ስለሌለውና እድሉ ባንኩ ታንኩ ስለሌለው ነው እንጂ ከአብይ አህመድ የባሰ ሊያጠፋ የተዘጋጀ ሰው ነው ማለት ነው ይሄ ግለሰብ።
አረ ሀብትሽ፣ ገና live እንኳን ቢገባ 10 ሰዎች ማያደምጡትን ሰውዬ አጀንዳ አድርጋችሁ በጣም በዜና ደረጃ እንዲነገር አድርጋችሁ በዛው ለመልካም ንግግሮች በዚህ ደረጃ እናንተ
ለምሳሌ ግን ቴዲ ልጠይቅ የነበረውን ነገር አስረሳኝ። ልጠይቅ ነው፣ ላስቋርጥ አይደለም፣ ልጠይቅ። ለምሳሌ አስረስ ማሬ አስረስ ማሬ ብለህ ነበር፣ ልጠይቅ።
እኔ ቆይ ልመልስልህ። ቆይ ቆይ አንዴ ቆይ። ስለ ህዝቦች አብሮነት ግድ የሚሰጣቸው በጣም የሚገርም የሚደንቅ ንግግር የተናገሩ ብዙ የአማራ ፖለቲከኞች አሉ። መች ነው የእነሱን ያራገባችሁላቸው?
ብዙ ጊዜ እስክንድር ነጋ ሚሊዮን ጊዜ ቦታ ፕሮግራም ሰርቻለሁ። እሱን ለምን አታይም ቴዲ? የእስክንድር ንግግሮችን መልእክቶችን ብዙ ጊዜ አውጥቼ አቅርቤያለሁ።
ያትሺ የኔ ሀሳብ እንደ ወንድም በተለያዩ ጊዜ ብቅ እያሉ አጀንዳ ለመሆን በጣም አስደንጋጭ ንግግር ከሚናገሩ ሰዎች ጋር ጠዋትም ከሰዓትም መላተም ብዙ እርምጃ አይወስድም። አንተ ትኩረት እውነት መሬት ላይ ያለው ህዝብ ችግሩ ገብቶ ከሆነ፣ ህዝቡን እንወክላለን ብለው ከህዝቡ አብራክ ነን የወጣ ነው ብለው የተለያዩ ግለሰቦች በተለያዩ መድረክ ሊናገሩ ይችላሉ። Tap tap የሚያደርግላቸውም፣ ኮፍያ የሚያስቀምጥላቸውም፣ አበባ የሚሰጣቸውም ሰው ሊኖር ይችላል። Okay፣ ቲፎዞ ናቸው ብለው ውሰድ። ለምሳሌ አሁን መርካቶ ሸማተራ ሲቃጠል አንድ ዶክተር የተባለ ሰውዬ፣ ዶክተር ይሁን አይሁን አላውቅም፣ የተናገረውን ንግግር ሰምታችኋል። እያንዳንዳችሁን እያቃጠልን ነው የምናስወጣችሁ ምናምን ብሎ የተናገረውን ሰምተሃል። በዛው መጠን ደግሞ ከልቡ ያዘነ ይሄ ትክክል አይደለም፣ መንግስት ቸልተኛ ሆኗል፣ ይሄ ጥፋት ነው ብሎ የተናገረ ደግሞ የኦሮሞ ፖለቲከኛ ደግሞ አለ። አንተ መቆም ያለብህ የአንተ ሀሳብ የትኛው ነው? ዋና ጥያቄ የአንተ ሀሳብ መንግስት ቸልተኛ ሆኗል፣ መንግስት ጥፋት አለበት፣ ይሄ ልንተባበር የሚገባን ነገር ነው፣ ተጎጂዎችን ማገዝ አለብን ከሚለው ከኦሮሞ ጋር ነው መቆም ያለብህ ሀሳብ ያ ከሆነ። አይ ሀሳብህ ደግሞ ከዛኛው ሰውዬ ጋር ከሆነ እሱ ቤት ገብተህ እናጠፋቸዋለን ገና ምን አይታችሁ ብለህ ነው መቆም ያለብህ። ሀሳብህ ከመልካሙ ጋር ከሆነ ለዛ ሰውዬ አውግዘህ ዝም ትላለህ። በቃ ወደ ራስህ አጀንዳ ትሄዳለህ። በቃ ወደ የዛን ሰውዬ ሀሳብ ግን የሚገዙ 50ም 60ም ሰዎች አሉ። Gift የሚሰጡት አሉ፣ copy link share የሚያደርጉለት አሉ፣ በሚዲያ ቀርጸው የሚያስተላልፉለት አሉ፣ አበጀህ የሚሉት አሉ። አንተ በበኩልህ ብዙ ጊዜን የምታጠፋው እንዴት ካሉ ሀሳቦች ጋር ነው ጥያቄ።
ያ ነው matter የሚያደርገው። ገባህ አይደለም? የኔ የመጨረሻ ንግግር በዚህ ጉዳይ ላይ ነውና ዘራ ያዕቆብ መጥቷል።
እኔ አንድ ጥያቄ ልጠይቅህ ቴዲ። ይኸውልህ አሁን ለምሳሌ አስረስ ማሬ አልክ፣ እነ ጥሩ ንግግር የሚናገሩ የአማራ ፖለቲከኞች አሉ አልከኝ እና የኦሮሞ ሕዝብ ወንድሜ ነው የሚሉ፣ አብሮ ይታገላል የሚሉ፣ ይሄ political statement ነው። ይሄ political correctness ያለው ለ political ፍጆታ የሚነገሩ statement ኦች ናቸው። መልካም ናቸው። በመልካም ነው የማያቸው እነዚህ ንግግሮች። አብይም ይናገራል እንደዚህ፣ አስረስ ማሬም ዘመነም ሁሉም ሊናገር ይችላል። ከልብ ያምንበት። እኔ አሁን ዘመነ ሲናገር የሚናገረውን ዝም ብዬ አልወስድም። ደደብ አይደለሁም። አውቃለሁ። ዘመነ intention ኑን አውቃለሁ። አስረስ ማረ ሲናገር ለምንድን ነው ለሿሿ ሲናገር፣ ኦሮሞን ለማባበል ሌላውን ለማጭበርበር ሲናገርና ከልቡ ሲናገረው አውቃለሁ። ሰውየውን የሰውየውንም ሳይኮሎጂ አውቃለሁ፣ የሰውየውንም እምነት አውቃለሁ። በዛ መንገድ ነው የማየው ማለት ነው። ግን አንተ መጀመሪያ መጠየቅ ያለብህ ምንድን ነው፣ አስረስ ማረ ልደቱ ይሄ አሁን ፕሮፌሰር ተገኝ የሚባለው የእነ አስረስ ማረ ወካይ ተወካይ ነው። ለምሳሌ የ North America የወከሉት እሱን ነው። እነ ዘመነ እነ አስረስ ናቸው። እሱን ፕሮፌሰር ሀብታሙ ተገኝ፣ እነ ሌላ አንድ ደግሞ ማን ነው ሌላ አራት አምስት ሽማግሌዎች አሉ አብረው ብታይ በጥላቻ ያበዱ ማለት ነው። እነዚህ በሙሉ በእነ አስረስ ነው የተወከሉት እና አስረስ ማረ ተጠይቋል አንከር ሚዲያ ላይ፣ ይሄ ግለሰብ የተናገረውን ነገር ታወግዛለህ ወይ? ይሄ ነገር ትክክል ነው ሲባል ምንም ይሄን ነገር ለማውገዝ ሳይሆን ለመሸፈን ነው የሄደው። ሰው ይስማማበታል ማለት ነው። ለእኔ ለምን መሰለ፣ ኦሮሞና አማራ ሆኖ የተወለዱ ሰዎች ዲቃሎች ናቸው፣ መጥፋት አለባቸው ነው ያለው ይህ ሰውዬ። አንተ ደግሞ ትመጣና አስረስ ማረ ኦሮሞ ወንድማችን ነው አለ ትለኛለህ። እኔ ይሄንን የምሰማበት መንገድ የለም። ገባ? አስረስ ማረ ይሄን ሰውዬ አዳምጠኝ። ይኸውልህ የፋኖ ወኪል አድርጎ በአሜሪካ ካስቀመጠው ይሄ ሰውዬ የሚናገረው የ political statement በሙሉ ከፋኖ ጋር የተያያዘ ነው ማለት ነው። በተለይ ከአስረስና ከዘመነ ፋኖ ጋር የተያያዘ ነው። ስለዚህ እነዚህ ሰዎች በአንድም በሌላ ተጠያቂ ናቸው። ይሄ ሰውዬ ለሚናገረው ንግግር ማለት ነው። At least ንግግሩ እንኳን ትክክል አይደለም አላለም። ንግግሩ መወገዝ አለበት እንኳን አላለም። ስለዚህ ለማድበስበስ ነው የሄደው። ይስማማዋል ማለት ነው። ይሄ ንግግር ይስማማዋል ማለት ነው። አንተ የምትለኝን አልሰማም። እኔ ፖለቲካውን ነው የምረዳው። ይሄ ነው በእኔ መረዳት ቴዲዬ። Because ይሄ ሰውዬ የተናገረውን ነገር አስረስ በወንድማማችነት የሚያምን ቢሆን፣ ኦሮሞ ወንድሜ ነው ብሎ የሚያምን ሰው ቢሆን ኖሮ ወጥቶ no ፕሮፌሰር ሀብታሙ አንደኛ በፋኖ ስም የተወከለ ሰው ነው፣ ንግግሩ ፍጹም ስህተት ነው፣ እኛን አይወክልም ማለት ነበረበት። አላለም። ስላላለ እኔ በምንድን ነው ዝምታም በዝምታ መስማማት አለ፣ በድጋፍም በምንድን ነው በመሸፈንም መስማማት አለ ብዬ ነው የማስበው። እንደዛ ነው የምወስደው ቴዲ።
Okay፣ የመጀመሪያው ትልቁ ጥፋትህ መሰለህ፣ ሰውየው የተናገረውን ንግግር ከልቡ ነው ብለህ statement ሰርተህ ፕሮፌሰሩ የተናገረውን ንግግር as if ልብና ኩላሊት እንደመረመርክ፣ አስረስ ማረ ደግሞ የተናገረው ንግግር ላይ፣ መልካም ንግግር ላይ ደግሞ ስጠቅስልህ አይ ከልቡ አይደለም ከአንጀት በላይ ነው ትላለህ።
አልኩኝ።
ቆይ፣ ለሰውየው የሰጠውን ርቀት እንኳን ከአንገት በላይ ይሁን ከልቡ ይሁን መልካም ንግግር ስትሰማ ይሄ ይበል የሚያሰኝ የሚያበረታታ ሀሳብ ነው፣ እንዲህ ነው መቀጠል ያለበት ነበር ማለት የነበረበት። መልካም ንግግር ተናግሮም ለመቀበል የሚተናነቀ ከሆነ አስረስ ማረ አይ በሌላ እንትኖች ፖለቲካ እኮ አንዳንድ ይሄ ንግግር አሪፍ ነው፣ በቃ ፖለቲካችን shape up መደረግ ካለበት፣ frame መበጀት ካለበት በዚያ አውድ ነው መነገር ያለበት። አንዳንዴ አሁን አንተ ስትናገር እኔ የአብይ ተቃዋሚ ነኝ፣ በዚህ ንግግሩ ግን ደግፈዋለሁ ትላለህ። ተመሳሳዩን chance ታዲያ ለምንድን ነው ለአስረስ ማረ የማሰጠው?
የጠየቀኝ ነው።
ትመልሳለህ። አስረስ ማረ ሲሆን አይ ከአንገት በላይ ነው ከልቡ አይደለም። Even ምርጥ እንኳን የምታምንበትን እንኳን ንግግር ተናግሮ ከአንደበቱ የወጣውን ንግግር እንኳን በጣም ከመደገፍ ጥሩ ንግግር ነው ከማለት ይልቅ ለመቀበል ይተናነቃል። ይሄን አሁን ሲሰሙ አሁን አንተ በማወቅም ሆነ ባለማወቅ ምን አይነት track ውስጥ መሰለህ ያለው፣ አሉታዊ የምትላቸውን ንግግሮች አግዝፎ እንደ ኢኮ በማጮህ ነው ጊዜ የምታጠፋው ማለት ነው። ሀብትሽ መሆን ያለበት አንተ ከሚስማማ ሀሳብ ጋር የሚሄድ የምታምንበትን ንግግር የሚናገሩ ፖለቲከኞችን ስታገኝ ይሄ ነው መሆን ያለበት ነው ማለት ያለብን። የምትቃወመው ነገር ደግሞ ሲኖር no፣ ይሄ ይጎዳናል ብለህ ነው ማለፍ ያለብን። ይሄ ነው ትክክለኛው ምላሽ ብዬ ማስበው። በዚህ ወይ ሁልጊዜ ታሳቢ ማድረግ ያለብህ ምንድነው? መሬት ላይ ያለውን ህዝብ አንተን ከሚመስሉ ሰዎች ጋር የተሰለፍክ ከችግር ታወጣዋለህ ነው እያልኩ ያለሁት። አሁን ራሱ ብዙ ጊዜ ወስደን ሰውየው እኮ ከተናገረ ቆይቷል። እኔ ራሱ በቪዲዮ ቅጂ ተልኮልኛል። አስደንጋጭ ንግግር ነው የተናገረው። ግን እዚህም እዛም በገባህበት ቦታ ሁሉ አስፌ ሁሉ ንግግር የአማራ ህዝብ ንግግር እንደሆነ አድርጎ ማቅረብ ራሱ
I did not say that ቴዲ፣ የአማራ ህዝብ ንግግር አላልኩማ። ያላልኩትን አትበል ቴዲ። የአማራ ህዝብ አላልኩም እኔ።
ቆይ ልጨርስልህ። እነዚህ ሰዎች ስልጣን ላይ ቢወጡ በቃ እንዲህ ነው የሚያደርጉት። አሁን እኮ አንተ ሳይታወቅ በሌላ አባባል negative የሆነ advertising ነው የምትሰራው፣ ወይም ደግሞ መጥፎ ፕሮፓጋንዳ ነው እንደምትሰራ የሚቆጥሩ እነሱ ሲያደምጡ ማለት ነው።
እና ምን እናድርጋቸው?
በቃ ይሄ እንደ አማራ ብሔር ተወላጅ እንደ አንዱ ነው። 50ም 60ም የደግፉት ሰው አለ። የተናገረው ንግግር ግን አንተ ከምታራምደው አጀንዳ ጋር ይቃረናል። አንተ በመንገድ ትሄዳለህ፣ እሱ በሚስተካከልበት መንገድ ይስተካከላል። ይሄ ንግግር ተነገረብኝ ያለው ግለሰብ ደግሞ ይከሷል። ጉዳዩን ፍርድ ቤት ይዞታል። የእጁን የሚያገኝ ከሆነ እጁን ያገኛል። Back to normal፣ ወደ ትግል ትመለሳለህ።
ቴዲ፣ ይሄ የክስ ጉዳይ እኮ አይደለም። ይሄ እኮ የትርክት ጉዳይ ነው ቴዲ፣ የ ideology ጉዳይ ነው።
ሀብታሙ፣ በጣም ነው እያጨውኩ ያለው ጉዳዩን በቃ እኮ ልደቱ አያሌው፣ እንዲህ ልደቱ አያሌው እኮ ከአማራ አብራክ የወጣ ሰው እኮ ነው። እንዴ እሺ ምን ይሁን ተከሰሰ ሰውየው።
እና
ቆይ ሰውየው እኮ
ጨርስና አወራለሁ እኔ። I don't know፣ አልተግባባንም።
በቃ ይቅርታ አልጠይቅም የማለት መብቱም እኮ የተጠበቀ ነው። ለተናገረው ንግግር ካልጸጸተው ይቅርታ አልጠይቅም አምንበታለሁ ሊል ይችላል። ከሰውየው ጋር ወሩን ሙሉ አመቱን ሙሉ በህይወት እስካለ መታገል ያለብህ ወይስ በዋነኛነት ከትልቅ ምስሉ ወይም ደግሞ ከትልቁ አጀንዳ ጋር ነው መላተም ያለብህ? የእኔ ጥያቄ።
Okay፣ በአጭሩ ልመልስና ወደ ዘርአ ያዕቆብ እንሂድ። እኔ ልመልስ የለ አሁን እኔ ቅድም ስጀምር ነገር እኔ ይኸውልህ የ political perception ወይንም የ political narrative ትርክት በአንድ ሰው ይሄ አንድ ይኸውልህ ለምሳሌ አብይን ከስልጣን አስወግደን 4 ኪሎ ስንገባ ኦሮሞ አዲስ አበባ አይደርስም ያለ የአማራ ፖለቲከኛ ዛሬ ላምጣልህ? አትስማው አትበለኝ።
አንተ ይሄ ንግግር በቃ በግድ የህዝቡ ትርክት ካልሆነ እያልክ የተጋደልክ ነው። አሁን እኔ ይመስለኛል።
እኔ አሁን የህዝቡ ነው። አንተ ለምንድን ነው የህዝብ አድርገህ የምታስበው? I just don't get it.
ከዚህ ጋር ነው የምላተመው እኮ እያልከኝ ነው።
Okay፣ ልመልስልህ ቴዲ። ህዝብ የሚመራው በ political elite ነው ቴዲ። You know that, you know better፣ ታውቃለህ።
ወደ እንትን እንምጣ። አይ ነው ሀብትሽ፣ የአንተ ክርክሮች ብዙ ጊዜ ጩኸት ይሁንና back and forth ይበዛና መደማመጥ የተሳነው እንዳይሆን መጠንቀቅ ያስፈልጋል። Control ማድረግ አለብኝ። በተነሱ ሀሳቦች ላይ በ2 ደቂቃ statement ን ስራና ወደ ዘርአ ያዕቆብ ልሂድ። ከዚህ በላይ ብዙ ከሄድን ክርክር ይሆናል፣ ጩኸት እንዳይሆን ብዬ ነው። በ2 ደቂቃ ሀሳብን አጠቃልና እስኪ ወደ ዘርአ ያዕቆብ ልሂድ።
Okay, thank you። ቴዲ፣ ይኸውልህ እኔ የህዝብን ጥያቄ አይደለም question እያደረግኩ ያለሁት። የአማራ ህዝብ ይሄን ያስባልም እያልኩ አይደለም፣ ተጠያቂም ነው እያልኩ አይደለም። ፖለቲካ ግን በ elite ነው የሚሰራው። በተለይ ዲያስፖራ ሆኖ የአማራን ፖለቲካ በአንድም በሌላም ሰፊ ትልቅ እጁን ዘርግቶ እጁን አስገብቶ የሚፈተፍት የአማራ elite የሚናገረው ነገር ለእኔ very crucial ነው። Because የትግሉን መስመርና አቅጣጫ የሚያሳይበት መንገድ ነው። በአንድም በሌላ በገንዘብ ይረዳል፣ በሐሳብ ይረዳል፣ በሐሳብ shape ያደርጋል። ይሄንን elite ጤነኛ ፖለቲካ ማራመድ አለበት ብዬ አምናለሁ። አንድ ለአማራ ህዝብም ስለማስብ ይሄ ሁሉ መስዋዕትነት ተከፍሎ የአማራ ህዝብ ጥያቄ መመለስ አለበት ብዬ አምናለሁ። እኔ ነኝ እንደውም ለአማራ ህዝብ የማስበው። አንተ ዝም ብዬ እንዳላየ ባልፎ ነው የምትለው። No፣ ነውር ነው። መቃወም አለብን፣ መስተካከል አለበት። ሁለተኛ ይሄን እሳቤ እኔ የምጠየፈው ነው። እና ይኸውልህ የእኔ የ political እሳቤ ከዚህ ጋራ completely ተጻራሪ ነው፣ ተጻራሪ ነው። ስለዚህ እኔ አጀንዳዬ ነው ማለት ነው። ገብቷል። የእኔ አጀንዳ ከነዚህ ሰዎች ጋር አብሮ አይሄድም። ስለዚህ አብሬ ልደግፈ ለምንድን ነው የአማራን ህዝብ ትግል አትደግፍም የምትል? የአማራ ህዝብ ጥያቄ እኔ ጥያቄ ነው። አሁን የሚያደርገውም ትግልም ትክክል ነው ብዬ አምናለሁ። እሱ ላይ አልተቃወምኩም። ወደፊትም እጠይቃለሁ። እኔ እዛ ላይ ጥያቄ የለብኝም። ግን በነጻነት ትግል ስም በፍትህ ስም ደግሞ ጥላቻና ዘረኝነትን የምታስፋፋ ከሆነ፣ ነገ አንተ ስልጣን ይዘህ ስትመጣ የምታደርገውን የ political ቂምና በቀል ካሁኑ እየነገርከኝ እየመጣ አይ ይሄን አላይም፣ ይሄን አልሰማም፣ የአማራን ህዝብ ትግል ብቻ ነው ማንጸባርቀው የሚል ድንቁርና የለኝም። እንደዚህ አይነት delusional እኔ mind የለኝም። ገብቶሃል? ስለዚህ ይሄ ትክክል አይደለም፣ መስተካከል አለበት፣ በመስመሩ መሄድ አለበት። የአማራ ህዝብ ትግል ነው መሆን ያለበት እንደዛ ነው።
የመጨረሻው አንድ ጥያቄ ልጠይቅህ። መሆን አለበት የምትለውን ትግል መች መች ነው አንተ የምታራምደው? ከሰኞ እስከ ዓርብ? ያው መስማት ፈልጋለሁ። ያንተን ትግል ሁልጊዜ አለ አሉ አለች አሉ አሉ ስትል ነው ብዙ ጊዜ የምሰማና ያንተን የሀብታሙን ትግል አጀንዳ ቅርጽ ቤትን ከፍተ እንዲህ ነው መሆን ያለበት፣ በዚህ ነው የምንወጣው፣ ባላንጣዎቻችን እንዲህ እየሰሩ ነው፣ የአማራ ህዝብ እንዲህ ያለ ችግር ውስጥ ገብቷል፣ በኢኮኖሚ ረገድ እንዲህ ተጎድቶ ነው ያለው፣ እንዲህ ነው ማድረግ ያለብን፣ አሰላለፋችን እንዲህ ነው መስተካከል ያለበት፣ ይሄን ይሄን ማስተካከል አለብን የምትለው መቼ ነው ነው እያልኩ ያለሁት መቼ ነው? እስኪ።
Okay ቴዲ፣ እኔ አሉ ማለት እንኳን እኔ ሀብታሙ በሻ፣ ቴዲም ቅድም ስትጀምር እንደዚህ አሉ እያልክ ነው የጀመርከው እና አሉ ሁላችንም የምንለው ነው። ራስን ባታውጣው ጥሩ ነው። ሁላችንም አሉ ብለን ነው የምንጀምረው። ይሄ ተባለ
አሁን እኔ የጠየቁት ጥያቄ የሀብታሙ በሻና የተከታዮች እሳቤ የሚራመደው መች መች ነው? እኔ መጥቼ ለማድመጥ እኮ ነው። ከሰኞ እስከ ዓርብ መች መች ነው?
ይኸውልህ፣ እኔ በገባው ቁጥር የኔን እሳቤ እኮ አንጸባርቃለሁ። አንተ መርጠህ ስለምትሰማ ነው እኮ አልኩህ። አየህ፣ እኔም አንጸባርቀው ምንድን ነው፣ የአማራም ትግል ሆነ ኢትዮጵያ ውስጥ የሚደረገው የነጻነት ትግል በሙሉ ከጥላቻ የጸዳ መሆን እንዳለበት፣ በእኩልነት ላይ የተመሰረተ መሆን እንዳለበት፣ እንደዚህ አይነት በአማራ ትግል ውስጥ ደግሞ የእርስ በርስ ደግሞ የጥላቻ ትርክቶች ደግሞ መርገብ እንዳለባቸው አቅጣጫዎችን አሳያለሁ። ያንን ላለማየት ከፈለክና አንተ ይሄንን ያለውን አማራ ትግል ውስጥ ያለውን መጥፎ እሳቤ ማንጸባረቄ ብቻ ከታየ I can help you። አየህ፣ እኔ በምሰራው ፕሮግራም ሁሉ ይሄንን አንጸባርቃለሁ። አንድ ደግሞ ይሄንን እኮ ችግሮቹንም ነቅፌ አውጥቼ ይሄ ትክክል አይደለም የምለው እኮ እንዲስተካከል ነው። Because ጥላቻን በጥላቻ ማሸነፍ አይቻልም። እኔ የአማራ ትግል ከአብይ አህመድ፣ ከደብረ ጽዮን ወይንም ከጃልመሮ የተሻለ ካልሆነ በቃ ገደል የገባ ትግል ነው። ምንም ዋጋ የለውም ለእኔ ማለት እንደዛ ነው ማስበው ቴዲ። እና በምገባ ቁጥር እኔ አደርጋለሁ። I don't know፣ አንተ ያንን አለመስማትህ I don't know። ምናልባት የሰማኝ ሰዓት ጥቂት ደቂቃ ሊሆን ይችላል። I don't know። እኔ ግን ከ1 ሰዓት ከ2 ሰዓት ፕሮግራም ስሰራ በደንብ ነው የማሳየው። መሆን ያለበትን ነገር አነሳለሁ።
እስኪ ወደ ዘራ ያዕቆብ እንምጣ።